እንዴት እንደዚህ ይላል እል ነበር እኔ። Bible ራሱ ጨቋኝ ነው እንዴ?
የኔ ልጅ እኮ ነው ያስደፈረው። እንዴት ነው ማልጣላው? እንዴት ነው ማልክደው?
ከሌሊቱ 9 ሰዓት ክለብ ውስጥ በፓንት ያለች ሴት፣ ገላዋን እያገላበጠች የምትደንስን ሴት የጠጣ ወንድ ጋር አእምሮውን control ማድረግ በማይችልበት condition ውስጥ abuse አድርጋ ከጨረሰች በኋላ ጠዋት ተደፈርኩ ብላ የምትነሳበት ምክንያት ትክክል አይደለም ለእኔ።
ሴትን የምትመኝ ሴት ብታረጋት ተደፈርኩ ነው የምትለው?
ባለሽ እንዳሰቢው እንደዚህ ካለሽ እንደዚህ እያደረገ ነው ማለት ነው። አጋንንታዊ ምክር፣ ትዳርን የሚያፈርስ፣ ህይወት የሚበትን ነገር እንደ መርዝ ከተማ ውስጥ ተበትኗል።
ጋለሞታ ነች።
እንደውም በጣም ብዙ የተሰደብኩበት ሀሳብ አለ TikTok ላይ ማለት ነው። Human hair ግዛልኝ ብላ ባሏን የፈታች ሴት ነውረኛ ናት ብዬ ማለት ነው።
እኔ ዋልጌ ነው ነው የምላት። በጣም ተራ ነገር እኮ ነው ይሄ። ሊሆን አይችልም እኮ።
እኔ አሁን እንደውም ሴቶችን ፌሚኒስት ማድረግ አለ እቅድ ያለች፣ ስለ ሴት መብት አለ የማወራው፣ ሴቶችን ከሃይማኖት ማስወጣት ነው የምፈልገው አለች። ሰላም ጤና ይስጥልኝ። ይህ በኒቢሩ መልቲሚዲያ እየተዘጋጀ የሚቀርብላችሁ የሌላኛው ገጽ ፕሮግራማችን ነው። እኔ መስታወት አለሁኝ፣ ንጉሱም አብሮናል ዛሬ። የባለፈው ሳምንት ቀጥረናችሁ እንዳለፍ ነው ዛሬ በፌሚኒዝም ወይም ሴተኝነት ዙሪያ እናወራለን። አብራችሁ ቆዩ፣ ትማሩበታላችሁ ብዬ ተስፋ አደርጋለሁ። እንዴት አለህ ንጉሱ?
እንዴት ነሽ?
ሰላም ነው ወይ? ሳምንቱ እንዴት አለፈ?
አይ ክረምት ጫናው ከባድ ነው።
ጉም እየወረደ ነው።
እንዴ በጣም ወረደ። ከዝናቡም አልፎ ጉም ወረዱ ደግሞ ትንሽ ከበደ።
በጣም።
ሐምሌ እውነተኛ ሐምሌ ሆነ ማለት ነው።
እያስገመገመ ነው። ያው አገራችን ኢትዮጵያ ብዙ ጊዜ ብዙ ነገሮችን ከውጭ ተቀብላለች። ይጠቅማል ያለችውን ይዛ አይጠቅመኝም ያለችውን ትታ እዚህ ደርሰናል። አሁን ግን እየመጡ ያሉ ሀሳቦች አሉ። እኔ እንኳን በዚህ ዘመን ተወልጄ በታሪክ ብቻ የጥንቶቹ ኢትዮጵያ የማውቀዋ የማልቀበላቸው ብዙ ነገሮች አሉ። እንደ ሴት፣ እንደ አማኝ እምነት እንዳላት ሴት፣ ባሏን እንደምታከብር ሴት፣ አይ ይሄ ነገር ሲካሄድ ዝም ብሎ ማየት በራሱ ጥሩ አይደለም ብዬ አስባለሁ። እና ባለፈው ሳምንት ለዛሬ ቀጥረን ከተለያየን በኋላ ነገርየው ዝም ብሎ እንደው ከመጥላት ድጋሚ ማየት ጥሩ ነው ብዬ ገብቼ ለማየት ሞክሬ ነበርና ከጀርባው በጣም ትልቅ ጉዳት አለው። በተለይ ኢትዮጵያውያኖች አሁን ነገርየውን በደንብ ተረድተውት አይመስለኝም እዚህ እንቅስቃሴ ውስጥ እየገቡ ያሉት። እና እስኪ ዝም ብለን እንትን ሮጠን እዛ ውስጥ ከመግባታችን በፊት ሀገራችን ኢትዮጵያ ራሱ ሴት ናት አይደል? ለሴትም ክብር አለን። እኔ ኢትዮጵያዊ ሴት ይንቃል፣ ሴት ይገላል፣ ሴት ላይ እጁን የሚያነሳ ነው ብዬ አላምንም። በቁም ነገር እኔ የምሬ ነው የምናገረው። እና በእርግጥ የሚካሄዱ ብዙ ነገሮች ሊኖሩ ይችላሉ፣ ግን እሱን እነማን ናቸው የሚያደርጉት፣ ወንዶች ናቸው የሚለውንም በኋላ በሰፊ እንድናየው እፈልጋለሁ። ግን መጀመሪያ እስኪ እኔ እዚህ ምድር ላይ ከመምጣቴ በፊት የነበረችዋን ኢትዮጵያ አንተም በታሪክ የምታውቀውም ቀደም ብሎም ደግሞ ስለነበርክ እስኪ ኢትዮጵያዊነትና ሴትነትን እንዴት ትገልጸዋለህ?
ቀድመሽ ነገርሽን። ኢትዮጵያዊነትና ሴትነት እጅግ በጣም የተወራረሱና የተያያዙ ናቸው እና ሴትነት በኢትዮጵያዊነት ውስጥ ወይም ኢትዮጵያዊነት በሴትነት ውስጥ ያሉ የተቆራኙ ነገሮች ከባድ ናቸው። ምክንያቱም ሴቶች ልክ የወንድን ያህል አቅም ባላቸው መጠን ተቀምጠው ነው ኢትዮጵያን የጠበቋት። ምክንያቱም ወደኋላ ብንመለስና ብናስብ እኮ በጣም በርካታ ሴት ነገስታት የነበራት ሀገር ነች ኢትዮጵያ። ዓለም ላይ እንደውም ይህን ያህል ልትሄጂ የማትችይበት ስታንዳርድ ውስጥ ሁሉ ትገቢያለሽ። አሁን አሁን ቅርብ ጊዜ የተለያዩ ፕሬዚደንቶች፣ የተለያዩ prime minister ኦች ምናምናም መጡ ይባላል እንጂ ቀደም ሲል በነበሩት ዘመናት ውስጥ ስታስቢ እንደ ታሪክም ሲወሳ አንድ ሀገር ነች እኮ ስለ ሴት የምትባለዋን ንግስት ይዛ የቀረበች። ሁለተኛ ሀገር ብትመጣ ራሷ እንግሊዝ ነች። ቀደም ስለምትል ነው ግብፅ እንግዲህ እነ ክሊዮፓትራ ግብፅን ይገዙበት የነበረው ዘመን ነው። ከዛ መታ ደግሞ ያው የቪክቶሪያ ዘመን ሲመጣ አባቶቻቸው የበኩር ልጆችም ስለነበሩ እነሱ አባቶቻቸው ሲያልፉ ስልጣኑን የመያዝ ከቪክቶሪያን በኋላ እነ ኤልዛቤት መምጣት፣ እንደገና ከነ ኤልዛቤትም በኋላ መልሰው ቪክቶሪያ መምጣት እየተባለ ቪክቶሪያ ኤልዛቤት፣ ቪክቶሪያ ኤልዛቤት እየተባለ አሁን ቅርብ ጊዜ እስከ ሞተችው prime minister ማን ንግስት ኤልሳቤት ድረስ ነው የመጡት። ይሄኛው ግን የእኛ ግን ይለያል። በጣም በርካታ ነገስታቶች ናቸው ኢትዮጵያ ውስጥ የቆዩት። አሁን ህንደኬ አንድ ህንደኬ ትመስላቸዋለች ሰዎች። 14 ህንደኬዎች ነበር የነበሩት።
እውነት?
ኢትዮጵያ ላይ 14 ህንደኬዎች ናቸው የገዙት። ህንደኬ 14 አዎ ህንደኬዎች ናቸው የገዙት።
ሴት ነገስታት።
ህንደኬ የማዕረግ ስም ነው። ለምሳሌ ፈርዖን፣ ንጉሠ ነገሥት፣ ቄሳር something ለምንድን ነው ህንደኬ እንጂ ህንደኬ አይደለም ስማቸው። ልክ ስልጣን ላይ ሲቀመጡ የህንደኬን ማዕረግ ነው የሚወስዱት። ለምሳሌ በጣም ትገዝፈውና የምትደነቀዋ ህንደኬ እስከ ግብፅ ድረስ እስክንድር ራሱ መጥቶ ሊሞግታት የፈለገችዋ ህንደኬ አመኔሬትስ ነው ስሟ። አመኔሬትስ ህንደኬ ነው የምትባለው። ልክ ኢትዮጵያ ላይ አፄ ቴዎድሮስ፣ አፄ ኃይለሥላሴ፣ አፄ ምኒልክ እና ከፊት ስማቸውን አፄ የሚለውን ነገር እንደምታስቀምጪ አፄ ማለት እንግዲህ ትርጉም እንደሚባሉት ህንደኬዎች ናቸው የሚባሉት እንጂ በርካታ ህንደኬዎች፣ 14 ህንደኬዎች ናቸው ኢትዮጵያ ላይ የቆዩት። ከዛ በኋላ ደግሞ ስትመለሺ እነ እቴጌ ኃይልን ስታመጪ 15 እያልሽ፣ እነ በልኬሳልን ስታመጪ፣ እነ ንግስተ ሳባ ማክዳን ስታመጪ እየበረከቱ ነው የሚሄዱት። ከዛ በኋላም እንግዲህ እስከነ ዘውዲቱ ድረስ ይሄ ዘመን አብሮ የመጣና ኢትዮጵያ በሴት ነገስታት ረዥም ጊዜ የመቆየት አቅም ስላላት፣ ረዥም ጊዜ የመገዛት አቅም ስላላት፣ እንደውም አምሬትስ ህንደኬ በጣም ጀግና ነች እና ከጀግንነቷ የተነሳ ይሄ ከወንድ ጋር የመቆየትም አቅም ላይኖራት ይችላል የምትባልባት እና በጣም የገነነች ነበረች። አምሬትስ ህንደኬ ጭካኔም ነበራት ነው የሚባለው። የተቀሩት ደግሞ የውበት እመቤቶችም የነበሩ ነበሩ፣ የፍቅር እመቤቶችም የነበሩ ነበሩ እየተባለ የቆየው። አሁን እነዚህ ስትወስጂ ከኢትዮጵያ ጋር ስታወራሻቸውና ስታያይዣቸው ኢትዮጵያዊነትና ሴትነት እንዲህ የተዋረሰና ሀገር እስከ መምራት ደረጃ የደረሱ ታላላቅ ነገስታት፣ ሀገር ያከበሩ፣ ባሎቻቸውን ያከበሩ፣ ትዳራቸውን ያከበሩ፣ በህንደኬነታቸው እስከተቀመጡ ድረስ ያንን ትዳር ሊነጥሉት፣ ያንን ትዳር ሊለዩት በማይችሉበት ስታንዳርድ። ኢትዮጵያ ታሪክ ደግሞ ስታመጪው ንጉሰ ነገስት ሆኖ አንድ ሰው ሲመጣ ቀደም ባለው ጊዜ፣ አሁን ድረስ ደግሞ ይሄ ነገርም አለ፣ ዓለም አቀፋዊ እውነትም ይመስለኛል። እና አንዱ መገለጫ፣ አንዱ ምንድን ነው መለኪያ ትዳር ነው። ታውቂያለሽ፣ በትዳር ዓለም ውስጥ ነው ወይ ያለው ይህ ሰው፣ በትዳር ዓለም ውስጥ ነው ወይ ያለችው እች ሴት የማለት ነገር።
ቤተሰቡን ያልመራ አገር ሊመራ አይችልም
አይችልም። እዛ ድረስ አለ። አሁን ወደ በኋላ ነገስታቶች፣ ወንድ ነገስታቶች በመጡበት ሰዓት ሴቶች ነገስታቶችን ከወንዱ ወደ ንግስና ከመግባታቸው በፊት አንድ ታሪክም አለ ኢትዮጵያ ውስጥ። እሱ እንደዚህ ትንሽ እንትን ያለ ትልቅ አለ። 1909 ምናምን አካባቢ ራስ ጉግሳን ከንግስት ዘውዲቱ ነው ነጥለው ንጉስ ዘውዲቱ ንጉሰ ነገስት ያደረጓቸው እና እንዲህ አይነትም ነገር አለ። አሁን ኢትዮጵያና ሴትነት እንዲህ የተዋረሰና ኢትዮጵያና ሴትነት እንዲህ የተቆራኘ ነው። ሁለተኛ ኢትዮጵያና ሴትነት ብለሽ ስትይ ሴትነት በኢትዮጵያ ውስጥ ያልበቁ ወይንም ደግሞ ሊበቁ የሚገባቸውን ወንዶች የማብቃትም አቅም ነው። ታላላቆችን ወደኋላ ተመልሰሽ እንኳን ብታያቸው፣ የቅርብ ጊዜዎችን እንኳን ብታነሺ፣ አሁን ምሳሌ እናምጣ። ትልቁ ንጉሰ ነገስት የምንላቸው ማን? አፄ ቴዎድሮስ ናቸው። አለም የቅርብ ጊዜ እንግዲህ የምናነሳቸው፣ አሁን እዚህ modern history ላይ እያለን እንኳን የምናነሳቸው እሳቸው ለዚህ ደረጃ የበቁት በተዋበች ነው። አሁን አፄ ቴዎድሮስ ካሳ በነበሩ ጊዜ ቋራ ላይ እንትን የደርቡሽ ጦር ገብቶ ውጊያ በተደረገ ጊዜ እነ ደጃዝማች ወንድይራድ ራሳቸው እቴጌ ምንትዋብ ራሳቸው ራስ አሊ መጥተው እዛ ውጊያ ላይ በነበሩበት ሰዓት ተዋበች ነበረች። የራስ አሊ ልጅ ነች፣ የምንትዋብ ልጅ ልጅ ነች። በኋላ የደርቡሽ ጦር የመሀዲስቶቹ ጦር እየበረታ ሲመጣ ጥለዋት ነው የሸሹት። በዛን ሰዓት እንግዲህ እኛ ቱርኮች አለ ብዙ የምንላቸው መሀዲስቶቹ ናቸው። እንግዲህ የደርቡሽ እና የመሀዲስት ጦር ነው መሀዲስቶች ማለት የሱዳን ጦሮች ናቸው። መሐመዳውያን ማለት ነው። መሀዲስቶች የምንላቸው መሐመዳውያን የመሐመዳውያንን ብለው ተከትለው የመጡና ሰራዊት የመሰረቱ ናቸው የሱዳን ጦሮች። ደርቡሽ ደግሞ የግብፅ ጦር እና ብዙ ጊዜ እኛ በዚህ በሱዳን ጠረፍ በኩል ውጊያ የምናደርገው ወይም በመተማም አደረግን፣ በደባርቅም በኩል አደረግን። ደባርቅ ሁለት ነው። በዚህ ወደ ትግራይ የምትሄጂበት ደባርቅና እዛ ቋራ አካባቢ ያለ ደባርቅ አለ። በሱም በኩል ጦርነት ስናደርግ ብዙ ጊዜ ከደርቡሾችና ከመሀዲስቶች ጋር ስለምናደርግ ነው። በዛን ሰዓት ጥለዋት ሲሄዱ ካሳ ነው የደረሰላት። Already በዚህ royal family ውስጥ ያሉ ሰዎች፣ የቤተ መንግስት አካባቢ ያሉት ሰዎች በተለዩ ሴቶቹ ጩቤ ይዛሉ። አጭር ጩቤ እዚች እንትናቸው ላይ መቀነታቸው ላይ የሚያደርጉባት አጭር ጩቤ አለች። እዛች አጭር ጩቤ ጫፍ ላይ መርዝ አላት። መርዟ ደግሞ የእባብ መርዝ ነች እና አደጋ ሊደርስባቸው ሲል ይወጉታል ራሳቸውን። እና ምንም ነገር ከመፈጠሩ በፊት ወይም ሰው አንድ ነገር ከማድረጉ በፊት ራሳቸውን እንዲሞቱ የሚያደርጉበት system ነው። ወጋችው ጭንቅላቷን።
ልክ ሲይዟት፣ ሊደፍሯት ሲይዟት ወጋችው ጭንቅላቷ። ስትወጋው የደረሰው ካሳ ነው። እዛ በኋላ እነሱን ከጣለ በኋላ በቀጥታ ያደረገው ነገር ይሄን ነገር ስለሚያውቅ በጥርሱ መርዙን ነው እየመጠጠ ያወጣላት ጭንቅላቷ ውስጥ። ከዛ በኋላ አትርፎ ወስዶ ሰጣቸው። ይሄ ውለታ አለ አንድ በይ። ከዛ በኋላ ደግሞ ካሳ ቋራ አካባቢ፣ ቋራን ብቻ የአባቱ ግዛትም ስለነበረ የአጎቱ ግዛትም ስለነበረ እኔም ይገባኛል ስላለ ቋራ አካባቢ ሸፈተ። ሸፍቶ ጀግንነቱ ስለሚታወቅ ተዋበች ነች የተሰጠችው። በኋላ ግን ሀሳቡ ሰፋ፣ ወደ ደንቢያ መምጣት ፈለገ። ወደ ደንቢያ ምናምን ነገር እንደዚህ ሲመጣ ጦር ሊዘምትበት ተነሳ። ስድቡ በዛበት። አሁን እንዳይዋጋ፣ ጀግንነቷን ተመልከች። እንዳይዋጋ አያቷ ናቸው፣ እንዳይዋጋ አባቷ ናቸው ራስ አሊ። ስለዚህ እንዴት ላድርግ ነው ያላት። እንዴ ተነስ፣ ገፉህ እንጂ እኮ አልተገፋህም። ታጠቅ፣ እኔ ፈሪ ወንድ አልወድም አለች። ብድግ አለ። ቋራና ደንቢያ
እሱ ፈርቶ ሳይሆን እሷን ላለማሳዘን ነበር።
እሷ ላለማሳዘን።
እሷ ግን ወንድነት የሚለካበትን መንገድ አስያዘችው።
ፈሪ ወንድ አልወድም አለች። ለቋራና ለደንቢያ የተነሳው ሰው ኢትዮጵያን አንድ አደረጋት። ስለዚህ ሴት ልጅ በኢትዮጵያ ታሪክ ውስጥ ወይም በኢትዮጵያ ምንድነው ዘመን ውስጥ ብታያት ወንድን የማብቃት ታላቅ ብቃት አላት። የመምራት ብለሽ ስትይ በቀጥታ ሄዶ ጦር የመምራት እንትን የማድረግ ምናምን ነገር ሳይሆን ጦረኛውን ጦረኛ የማድረግ አቅም አላት። ወደዚህ ስትመጪ አሁን አድዋን ለምሳሌ ብታመጪ ምኒልክ አይደሉም ያወጁት። ገና ከአንቶሎኒ ጋር የነበረ ክርክር ነው። ውጫሌ 17 ላይ የነበረውን አንቀጽ አንጥተው አተረጓጎም እንዲህ ነው፣ አተረጓጎም እንዲህ ነው እያሉ እየተከራከሩ የነበረበት ዘመን ነው ዘመኑ። ያ ዘመን ደግሞ ምንድን ነው? ኢትዮጵያ በጣሊያን ስር ትሆናለች ይላል የጣሊያኛ ትርጉም። ኢትዮጵያ ከፈቀደች በጣሊያን በኩል ግንኙነት ልታደርግ ትችላለች ይላል አማርኛው። ይሄንን ጭቅጭቅ ነው እንግዲህ አንቶሎኒ አንስቶ በማይገባው ቦታ በምኒልክ እልፍኝ ውስጥ የቀደደው። በዚህን ጊዜ ነው እሳቸው ብድግ ያሉት። እንግዲህ እቴጌ ጣይቱ ምን ማድረግ ነው ይሄ? እንደፈለግ የምትፈነጭበት ሜዳ አይደለም፣ የሚኒልክ እልፍኝ ነው። አይ እንዲህ ከሆነ ከመንግስቴ ጋር ተነጋግሬ ጦርነት አውጃለሁ፣ ነገ አድርገው ነው ያሉት። ገና እንዳትቀድም፣ ነገ አድርገው፣ አንካሳ ዶሮ እንዳትቀድም፣ ሂድ ለንጉስ ንገረው፣ እኔ ሴት ነኝ፣ ጦርነት አልወድም፣ አልፈራም እኮ አይደለም፣ አልወድም።
ጦርነት አንካሳ ዶሮ
ሀገሬ ላይ ደግሞ እግሩን ለጠጠር ደረቱን ለጦር የማይሰጥ ወታደር የለም። ስለዚህ ሂድ ንገረው፣ ነገ አድርገው ጦርነቱ ነገ አድርገው ነው ያሉት እና አወጁት።
አንድ ኢትዮጵያዊ ኢትዮጵያዊ ከሚያስብለው መመዘኛ አንዱ ለሀገሩ የሚሰጠው የህይወት መስዋዕትነትን ይጨምር ነበር።
አዎ፣ አሁን እዚህ ልኬት ላይ ደረሱ እሳቸው። ከአንቶሎኒ ጋር ይሄ ክርክር አለቀ። ከዚህ በኋላ ያለው ግን የወንዱ ነው። ወንዱ ነው ማወጅ ያለበት። ስለዚህ ምኒልክ አዋጅ አወጡ። ጦርነቱ እልፍኝ ውስጥ አወጀ አይደለ? በንግስቲቱ ቃል፣ ንግስቲቱን በላቸው እሳቸው እቴጌ ጣይቱንም በእሳቸው ቃል እዛ እልፍኝ ውስጥ እነዛ መሳፍንቶች መኳንንቶች በተገኙበት ራሱ አንቶሎኒ፣ የፔትሮ አንቶሎኒ እንትን እንግዲህ ልዑልም ይባላል by the way፣ እሱ ከአልቤርቶኒ ጋራ ግንኙነት የነበረው ሰው ነው። በቀጥታ ያንን ነገር ፊት ለፊት ከአንቶሎኒ ጋር ነው ያደረጉት። ሀገር ለሀገር ግን ሲደረግ ኢትዮጵያ ብድግ ብላ የአድዋን ጦርነት ስታውጅ ምኒልክ ናቸው ያወጁት። አሁን የት ድረስ መጣች?
ስለዚህ የንግስት ጣይቱ አካሄድ የሀገሪቱን ሕልውና ማስጠበቅ ብቻ ሳይሆን የባሏንም ክብር የማስጠበቅ ስራ ሰርታለች፣
ሰራች። ከዛ በኋላ የሀገር ክብር ለማስጠበቅ ደግሞ ሰውየው ተነሱ። አሁን ጣሊያንና ኢትዮጵያ ሆኑ። አንቶሎኒና ጣይቱ ቀሩና ጣሊያንና ኢትዮጵያ ሆኑ። አዋጁ ታወጀ። ሶስት ጦርነት የአምባላጌውንም የመቀሌውንም መጨረሻ ላይ ያው አድዋ ላይ ስለተጠናቀቀ የአድዋ ጦርነት እንለዋለን። የአድዋ ጦርነትንም ተደረገና ነገሩ ተጠናቀቀና ወደዚህ ደግሞ እንደገና ስትመጪ የእሳቸው ልጅ ዘውዲቱ 1909 እስከ 1922 ዓ.ም ድረስ ኢትዮጵያ ያስተዳደረች ሴት ነች። በዛን ዘመን ኢትዮጵያ ራሷ የ League of Nation አባል እስክትሆን ድረስ ቀዳማዊ ኃይለ ሥላሴን አብቅታ ጠቅላይ ሚኒስትር አድርጋ፣ እንግዲህ አሁን ጠቅላይ ሚኒስትር የሚባለው ፕሬዚደንት ቢኖረና ከዛ ጠቅላይ ሚኒስትር አለ፣ ያን አልጋ ወራሽ ቀዳማዊ ኃይለ ሥላሴን አብቅታ አልጋ ወራሽ አድርጋ ሀገር ለሀገር ለማደራደር ደግሞ ወንድ ነው የላከችው። ቀዳማዊ ኃይለ ሥላሴ ሄደው ነው እንግዲህ አውሮፓውን ጎብኝተው የ League of Nation አባል ለመሆን process ያደረጉት።
Wisdom ኡ ሴቶቹ ጋር ነው ያለው፣ ወንዶቹ አቅም ነው ያላቸው ማለት ነው። ስለዚህ
Wisdom ኡ ሴቶቹ ጋር ነው ያለው።
ይሄን አቅም ያጡ ቀሚስ ለባሽ ሴት ነን የሚሉት ናቸው አሁን ችግር ያመጡብን።
ትልቁ ችግር እሱ ነው። ምን መሰለሽ፣ ትልቁ ችግር እሱ ነው። የአናሳነት ባህሪ የሚባለው ነገር ውስጥ ስለሚገቡ ነው። ሴት ስለሆነች ተጠቂነት አለባት፣ ተጠቂ ነች። ሴት ስለሆነች ትጠቃለች። ሴት ስለሆነች አቅም የላትም። አቅም ስላጡ ነው እንደሚሉሽ። ሴት ስለሆነች አቅም የላትም መቆረጥ ነው። እኔ የአእምሮ መቆረጥ እለዋለሁ። ይሄ አንዳንድ ጊዜ የአእምሮ መላሸቅ የምትይው ነገር አለ አይደለም? እሱ ነው ማነስ። እና እኔ እንትኑ ጥበቡ የለኝም። አሁን ምድራዊ እውቀትና ሰማያዊ ጥበብ የምንለው የለም። በሰማያዊ ጥበብ የተሞላች ነች ሴት ልጅ።
ለዚህ አይደለ መጽሐፍ ቅዱስ ልባምን ሴት ማን ያገኛታል የሚለው? እቺ ሴት ማግኘት በራሱ እጅግ በጣም ዋጋ የሚያስከፍል ነገር ነው።
አዎ፣ አሁን እዚህ ላይ እንዳውም ቆንጆ ነገር አመጣችልኝ። ምን አይነት ነገር አለ መሰለሽ? ወንድ ልጅ የቤት ራስ ነው ይላል አይደለም? ሴት ልጅ ደግሞ ዘውዱ ነች ይላል። ወንድ ልጅ ንጉስ አድርጊው፣ ዘውድ ካልደፋ በስተቀር ፍርድ መስጠት አይችልም፣ አይችልም።
ንጉስም ሊባል አይችልም።
አሁን ንጉስ ከችሎት ውጪ ወይንም ደግሞ እንግዳ ከመቀበል ወይንም አዋጅ ለማወጅ ምናምን ነገር ከማድረግ ውጪ ላያደርገው ይችላል። አለም እንትኑ ዘውዱን ልክ ችሎት ላይ ሲቀመጥ ሊፈርድ ሲል ግን ዘውዱን ያደርገዋል። ዘውዱን ሲያደርገው በውስጡ wisdom ነው የሚከተው። አማካሪው እሷ ነች። ያለ ዘውዱ መፍረድ አይችልም።
ጌታ ሆይ፣ አሁን እየገባኝ ያለው ነገር ምንድን ነው? Even በአሁን ሰዓት ያሉ አመራሮች ብዙ አማካሪ በዙሪያቸው ከሚቀጥሩ ልባም ሴት ቢያገቡ አገር ሰላም ትሆን ነበር።
አለቀ።
ጌታ ኢየሱስ።
አለቀ። እና ይሄን ያህል የሆነችዋን ሴት ማጣት ነው። የሴትነት ባህሪያችን ተጨቁኗል። የሴትነት ባህሪያችን ይነሳ። ሴት ልጅ እንዳውም የበላይ ሆና ወንድ ልጅን የመጨቆን ሀሳብ አለባት ምናምን ብሎ የተነሱ።
እኔ አሁን እኮ ግራ የሚገባኝ ንጉሱ ምን ታውቃለህ? ምንድነውስ የበላይነት? ምንድነውስ ደግሞ የበታችነት? ይሄ የበላይነትና የበታችነትንስ ምንድን ነው ያመጣው? ከየት ነው የመጡት? አንዱን የበላይ አንዱን የበታች ማድረግ፣ ነገርየውን ደግሞ በጣም foolish የሚያደርገው ነገር ወስዶ ከመጽሐፍ ቅዱስ ጋር ማገናኘት። ቶ መጽሐፍ ቅዱሱን እነኚህ አሁን የተጠሩት 14 ህንደኬዎች በላቸው፣ እነ ክሊዮፓትራ ምናምን ከ Bible በፊትም በኋላም የነበሩ ሴት ነገስታቶች ናቸው። ከ Bible ወጣ ብለን እንኳን እነኝህን ሴቶች ዝም ብለን character ኣቸውን ብናይ አሁን ጀግና ነኝ ከሚል ወንድ የተሻሉ ናቸው፣ ብቃታቸው ማለት ነው። ይሄ በምድራዊ እውቀት ዩኒቨርሲቲ በመግባት ወይም ደግሞ ጎግል በማድረግ ወይም ደግሞ የ panel discussion ውስጥ በመገናኘት የሚመጣ ጥበብ አይደለም። እኔ ይህን የምረዳው ራሱ እግዚአብሔር ሴቶችን የሚሰራበት መልክ አለ። እሱን መልክ ከገጻቸው ላይ አጥፍተው ከሴትነት ከጎደሉ በኋላ ሴት ነን ብለው የ biological ጉዳይ ጡት ስላላቸው ስለሚወልዱ ብቻ ሴት ነን ብለው ያሉ ብዙ ሴቶች አሉ ማለት ነው። ስለዚህ ኢትዮጵያ ሀያላን የነበሩ እጅግ ተዋጊ፣ እንግዲህ ቅድም ተናግራል። Even ጩቤ ይዞ መዞር ማለት በባለፈው section ባነሳነው discussion ኣችን ላይ ሴቶች ሱሪ መልበስ አይችሉም፣ መሳሪያ መታጠቅ የማይችሉበት ዓለም ላይ የእኛ ሴቶች ግን መሳሪያ ይዘው ታጥቀው ታዲያ
ሱሪ ታጥቀዋል። እዛ ዓለም ላይ፣ እዛኛው ዓለም ላይ፣ አሁን አውሮፓ ሰለጠንኩ ሱሪ ማድረግ እንደ ነውር የሚቆጠርበት ዓለም ላይ ዛሬ ደግሞ አንቺ የበላይ ነሽ፣ ስለዚህ ልትጫኝ ይገባሻል የተባለበት ዓለም ላይ ሱሪ በማይደረግበት ወቅት የእኛ ሴቶች ሱሪ አድርገዋል። ሱሪ ያደረጉበትም ትልቁ ሀቅ የትኛውን መሰለሽ? የሚለብሱት ፈትል ቀሚሳቸውን ያደርጉና ከውስጥ አሁን tight ነው የምትሉት እናንተ አይደለም፣ ፈትል tight ያደርጉ ነበር። ብዙ ጊዜ እንዳውም አልፎ አልፎ ያንን ነገር ታየዋለች። አድዋን ሊሰሩ ሲፈልጉ፣ መቅደላ ሊሰሩ ሲፈልጉ ምናምን ነገርና ጥለት ያለው ተደርጎ ራሱን እንትኑን ፈትል ቀሚሳቸው እዚህ ጋር አጥፈው ሲከቱ ታያለች ከነ ሱሪያቸው ሲቆሙ። እንደዛ የነበረበት ዘመን እኛ ከክርስቶስ በፊት በእነ ህንደኬ ዘመን አይተነዋል። ዓለም ያንን ነገር በማያውቅበት ዘመን ሱሪ መልበስ ወይንም ቀሚስ መልበስ የበታችነትና የበላይነት አይደለም። ጥንታዊ አባቶች ቀሚስ አይደለም እንደሚለብሱት? ራሱ ታላቁ አምላካችን ዓለምን ያዳነው ኢየሱስ ክርስቶስ ቀሚስ አይደለም የለበሰው? ሴት ልጅ ቀሚስ ስለለበሰች ዝቅ ያለች ይመስላታል። By the way።
ለምንድን ነው እዛ እንዲታሰብስ የሚደረገው? ሴት ልብስ ማለት ይሄ ጨርቅ አሁን ገዝተን የለበስነው ሰው ሰራሽ ነው። ያ ደግሞ ራቁታችንን እንዳንሄድ ያደርገናል እንጂ ጾታችን ላይ የሚያመጣው ምንም አይነት impact አለ ብዬ አላምንም። ለምሳሌ እኔ ቤት ውስጥ ሁለት ሁለት መሰለኝ ያለኝ ቀሚስ፣ ራሱ ቀሚስ የለኝም። ግን እንደ ማንኛውም ሴት ወልጃለሁ፣ አግብቻለሁ፣ ባለትዳር ነኝ። በጣም ብዙ ሰዎች የሚቀኑበት ትዳር አለኝ። ሰላማዊ ኑሮ እኖራለሁ። ለምን ስትል እንደ ሴቶቹ ወጥቼ ኡኡ ስለማልል፣ ሁለተኛ እግዚአብሔር በሚፈልገው ልክ ለባሌ ክብር ስላለኝ።
አሁን ግጭት አለ። እኔ ለባሌ የምገዛው ለክርስቶስ በምገዛበት ልክ አይደለም ብዬ አምናለሁ። ለምን? እሱ ራሱን የቻለ ደግሞ አስተምህሮ ስለሆነ፣ ለባሌ ግን የሚገባውን፣ ለባል መስጠት የሚገባኝን እግዚአብሔር አዳምና ሔዋንን በፈጠረበት ልክ እኛን ስለፈጠረን በዛ ልክ እገዛለሁ። አይቻልም ካለኝ አይቻልም። ጓደኛ መያዝ እፈልጋለሁ ብዬ ስጠይቀው እከሊትን ጓደኛዬ ላድርጋት ስል አይቶ evaluate አድርጎ ይቺ ላንቺ አትመጥንሽም ካለኝ next day block ነው የማደርገው። ለምን? እኔ ለሱ authority ውን ሰጥቼዋለሁ። የበላይ ሁን የበታች ሁኚ የምንባባልበት ገጹም የለም። አሁን ብዙ social media ም ላይ ሴቶችን መጥተው ሲማከሩ ምናምን የማየው ምንድን ነው? ባልሽ እንዳሰሚ እንደዚህ ካለሽ እንደዚህ እያደረገ ነው ማለት ነው። አጋንንታዊ ምክር፣ ትዳርን የሚያፈርስ፣ ህይወት የሚበትን ነገር እንደ መርዝ ከተማ ውስጥ ተበትኗል።
አዎ ልክ ነሽ። አሁን ይኸውልሽ ይህንን ነገር የረጩባቸው ዞሮ ዞሮ እነዚህን ነገሮች እያደረጉ ያሉት ኢትዮጵያዊ ሴት እንዲህ አይነት አመለካከትም እንዲህ አይነት ይዘትም ያላትም አይደለችም። እንዲህ አይነት ይዘት እንዲህ አይነት አመለካከት ካላት ኢትዮጵያዊ ሴትም አይደለችም። እና ባለፉት ጊዜ እኔና አንቺ ስንጫወት ምንድን ነው የምናወራው? በጥቁር ቆዳ ላይ ነጭ ልብ ናቸው። በቃ አውሮፓውያን ናቸው እንጂ እኔ እነዚህን ኢትዮጵያውያን አልልም። በእኔ ቋንቋ ስለተናገሩ ነው እንጂ ኢትዮጵያውያን አልልም። ውርደት ነው። እኔም እነዚህን ሴቶች መቀበልና ኢትዮጵያዊ ማለት ለእኔ ውርደት ነው። ይኸውልሽ ይሄ ነገር አውሮፓውያን ውስጥ ምን ሆነ መሰለሽ፣ የበታችነት ስሜት የተሰማቸው ራሳቸው እንግሊዞቹ ናቸው። እንግሊዞቹ ሴቶች ንግስት ነች። የቱ ጋር ነው የበታችነት የሚሰማት? ኤልዛቤት በሼክስፒር ዘመን ንግስት ነች። የበታችነት እንዴት ነው የሚሰማት? አዛዥ ነች እኮ፣ ሁሉ ነገር ታዛዥ፣ ትፈርዳለች እኮ፣ ተቀምጣ ትፈርዳለች እኮ። የሰለሞናዊ ስርወ መንግስት አለብኝ፣ የሰለሞናዊ ደም አለኝ ብላ እኮ በክብር የነገሰች ነች። የገዛ ባሏ ንግስትነቷን እኮ ስትቀበልና ዘውዷን ስትል salute አድርጎላታል እኮ፣ ዝቅ ብሎ እኮ ሰላም ብሏታል። በጣም ከፍተኛ የሆነ በነበረ ክርክር ውስጥ ከዛ በኋላ ነው ነገሮች እንዳውም በየጊዜው ሴት ነገስታት እንግሊዝ ውስጥ በመጡ ቁጥር እስካሁኗ እስከ ሞተችዋ ንግስት ድረስ ባሎቻቸው ንግስትነቷን ዙፋን ላይ ስትቀመጥ ዘውድ ስታደርግ ይሄ ልክ እኛ ከኛ ነው ያ ነገር ስርዓቱ የተወሰደው። 27 አይነት የሚቀመሙ ነገሮች አሉ። ቅባ ቅዱስ ሲሰራ 27 አይነት ቅባ ቅዱስ ከ27 አይነት አትክልት ዘሮች ወጥቶ ነው ቅባ ቅዱስ የሚጨመቀው። ከ27 አይነት የአትክልት ዘር ተጨምቆ ነው ቅባ ቅዱሱ እኛ ሀገር የሚዘጋጀው። ያንን ከተጠመቁ በኋላ ነው እንግዲህ ነገስታት የሚሆኑት ወንዶቹም ሴቶቹም ሲቀቡ። ልክ እንደዛ እነሱም ጋር ቅባ ቅዱስ አለ። ሜሮን የሚሉት ነገር አለ። እሱንም ተቀብታ መጥቶ እኮ እጅ ነስቶታል። በቃ ትልቅ ነች፣ ግን እንደ ሱሪ መልበስ ፈለገች ንግስት ኤልሳቤት።
ስለዚህ ነገርየው ከ process ኡ ውጪ ከውስጥ የሚካሄድ የሆነ ጥያቄ አለ።
አለ። ዝቅ ያለች ይመስላታል። እሱ ሻሞላ ታጥቆ ሱሪ አድርጎ ከላይ የሚደረገውን ደርቦ ሲሄድ እሷ ደግሞ ዝርግት ያለውን እሷ ነች እንዳውም ክብር ያላት እኮ። እሷ ዝርግት ያለውን ነገር ለብሳ ስትሄድ የተበለጠች ስለመስላት ኤልሳቤት አበደች። ከዛ በኋላ ምንድን ነው የተደረገው? ሼክስፒር ተጠራ ቤተ መንግስት ድረስ። Merchant of Venice የሚለውን ድራማን ሰራው ተደረገ። አሁን Merchant of Venice ላይ ምን አይነት ነገር አለ መሰለሽ? ሻይሎክ ይሁዳዊ ነው፣ አንቶኒዮ እንግሊዛዊ ነው። እና ሁለቱ ቬነስ ውስጥ ነጋዴዎች ናቸው ሁለቱ። እና
ባለፈው ሳምንት ላይ ያነሳነው ታሪክ ማለት ነው።
አንቶኒዮ አንዲት ሴት እንትን ይላል፣ ሊያጭ ይሄዳል። ሊያጭ ሲሄድ ይዞ መሄድ የሚገባው የአልማዝ ቀለበት አለ። የአንቶኒዮ መርከቦች ወጥቶ ስለነበር አንቶኒዮ እጅ ላይ ገንዘብ የለም። ስለዚህ ሻይሎክን ሄዶ ይመኘዋል፣ ማነው ይበደረዋል። ሲበደር ሻይሎክ ይመኝ ነበር አንቶኒዮ እሱ ጋር እንዲወድቅ። ታሪኩ ይሄን እንደዚህ ነው የሚሄደው።
ይሄ ማለት ደግሞ የሁለቱ ነገስታት የበላይነትና የበታችነት እንዲታይ የሚፈለግበት።
አዎ። ከዛ በኋላ ሄደ ለመነው፣ ያንን ነገር ተቀበለ፣ ሰጠው። እዛች ልጅ ጋር ሄደ አጫት። ከዛ በኋላ የአንቶኒዮ መርከቦች ዘገዩ። ሲዘገዩ በተግባቡት መሰረት በተዋዋሉት መሰረት አንቶኒዮ ማን ነው ሻይሎክ ከአንቶኒዮ ላይ ከደረቱ ላይ 1 ኪሎ ስጋ መውሰድ አለበት። ስለዚህ ያ ቀን ሆነ፣ ፍርድ ቤት ቀረቡ። ልዑሉ አሁን ልዑሉ ነው አሁን እየፈረደ ያለው። እዚች ጋ ነች እንግዲህ እኔ የበላይ ነኝ፣ እኔ የበላይ ልሁን የሚለው ስሜት የመጣው። ሻሞላና ሱሪ መታጠቅ ብቻ እንዳይመስልሽ። ልክ ፈርዶ ልዑሉ ስጋውን ውሰድ ሲለው አንድ ጊዜ ያለች ወንድ ተመስላ ነው የገባችው። ዞሮ ዞሮ ወንድ ተመስላ እኮ ነው የገባችው። የበላይ ልሁን አለች እንጂ ወንድ መሆን ነው የፈለገችው። እንግዲህ አስቢ፣ ወንድ ተመስላ ነው የገባችው። እንደ ወንድ ሱሪ
ይሄ ደግሞ የ gender issue ን ያነሳብናል። ያ ማለት በጠቅላላው እንግሊዛውያኖቹ ኢትዮጵያ እየመጡ ይመለሱ ስለነበረ እኛ ሀገር በነበሩ ሴት ነገስታት ይቀኑ ነበር ማለት ነው።
በጣም።
አመሰግናለሁ።
ከዛ እዛ ደረጃ ሲደርሱ ምን ሆነ ማለት ነው?
ሻሞላ ታጥቃለች። የፈረስ መጋለቢያ ሱሪ የሚባለው ነገር አለ አይደለም? እሱን ለብሳለች።
ወንድ መስላለች።
ጫማ ወንድ አድርጋ ፂም ሁሉ ሰርታለች። እና መጣች፣ ይቅርታ አለች። በወንድ ድምፅ ነው እንግዲህ acting የሚመጣው።
ሙሉ በሙሉ ሴትነቷን ክዳለች።
ሴትነቷን ክዳ ወንድ ሆና ልትፈርድ ነው የመጣችው። እስቲ ንገሩኝ አለች። እንደዚህ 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 ነው ምናምን ነገር አሏት። አሁን የነገርኩሽን ታሪክ ሲነግሯት እንግዲያውስ በውላችሁ መሰረት ስጋውን 1 ኪሎ መውሰድ መብትህ ነው አለችው። ግን በውላችሁ መሰረት ጠብታ ደም አለበት አለች። እሱማ የለበትም አለ። መውሰድ አትችልም አለች። በቃ አሁን ሻይሎክ ተሸነፈ፣ አሸንፋ ሄደች ማለት ነው።
ግን በኤልሳቤጥነቷ አይደለም ያሸነፈችው፣ በድራማዊ character ሯ እንጂ።
ይሄን ነው የፈለገችው። በድራማዊ character ነው። ከዛ በኋላ ሴት ነገስታት ሴት ነገስታት ሱሪ መልበስ ቻሉ፣ ሻሞላ መታጠቅ ቻሉ፣ ፈረስ ላይ መቀመጥ ቻሉ።
ስለዚህ ይሄ ማለት አሁን ድጋሚ ተሸንፋለች ማለት ራሷ በራሷ ይሄ ግን እነሱ ከማድረጋቸው በፊት እኛ ሀገር ውስጥ ይካሄድ ነበር።
አየሽ? በደንብ የእኛ ሴቶች በቅሎ ይጋልቡ የለም እንዴ?
ታዲያ ለምንድን ነው ታሪካችን ለቀባሪው አረዱት የሆነው?
እንዴት?
እኛ ብዙ የቀደመ ነገር እያለን፣ የእኛ ሴቶች ይሄን ያክል ጀግና ከነበሩ፣ ምድር ላይ በዚህ ያክል ደረጃ ተጽዕኖ ፈጣሪ ከነበሩ፣ ዛሬ ለምንድን ነው ሴትነት ለእኛ እንደ አዲስ እየተነገረን ያለው?
እነሱ ናቸው ወደዚህ ልክ ቅድም ቆንጆ ነገር ያመጣሽው ምን አለ፣ የሰው ልጅ መሰነጣጠቅ አለበት ምድር ላይ። መሰነጣጠቅ የሚጀምረው ደግሞ ከቤት ነው።
አዎ ልክ ነው። እሱን አምናለሁ።
ስለዚህ ቤቱ መሰንጠቅ ስላለበት ቤት ውስጥ ፍትጊያ ለማምጣት ያቺ wise የሆነችዋ ሴት ነች መነሳት ያለባት።
አለበት።
ወንድ ልጅ እኮ መስክ ነው። ሴት ልጅ እኮ እስከ እንትኑ ድረስ ትደርሳለች ያለ እስከ ሃይማኖቱ ብቃት ድረስ አስራት በኩራት እስከ መስጠት የምትደርሰው እኮ ሴት ነች ብሎ እኮ ነው ያስቀምጠው። የሴት ልጅ ታላቅነት ቤትን ሙሉ ለሙሉ 90% የመሸከም አቅም አለው። ሀቅ ነው። በፊት ደግሞ አንድ ጊዜ ስናወራ ነበረ፣ ስለ ኢተያይል ስናወራ ትዝ ካለሽ ጠቅላላ የከተማው ተግባር በሙሉ ይፈጸም የነበረው በሴቶች ነው። ቤት የሚሰሩ ሴቶች ናቸው።
እውነት ነው።
ጨርቅ ምንድን ነው ከሐር ትል ጨርቅ ያወጡ ሴቶች ናቸው። ከጥጥ ጨርቅ ያወጡ ሴቶች ናቸው። ጌጣጌጥ የሰሩ ሴቶች ናቸው። ከተማን ያስተዳድሩ የነበሩ ሴቶች ናቸው። ወንዶች ድንበር ጠባቂዎች ነበሩ። ተመልከች፣ ይመጣሉ፣ ከሚስቶቻቸው ጋር ይቆያሉ፣ ተመልሰው ይወጣሉ። ልጆቻቸውን ትተው የሚሄዱት ለሴቶች ነው። አስቢ፣ ኢትዮጵያ በዛ ዘመን አይደለም ከዛ ዘመንም በፊት ከዛ ዘመንም በኋላ በሴቶች እንዴት እንደተጠበቀች።
ስለዚህ እኮ እንደውም እዚህ ምድር ላይ እየተጨቆኑ እየተጎዱ መኖር እያቃታቸው እየተሰቃዩ ያሉት ወንዶች ናቸው ከሴት በላይ። ለምን? ሴቶች ከተማ ነው ያሉት፣ comfort zone ውስጥ ነው ያሉትኝ፣ leadership ይሰጣሉ፣ እንደዚህ ብታደርጉ ያሉ። እነኚህ ወንዶች ግን suffering ውስጥ ነው ያሉት። ድንበር ይጠብቃሉ፣ ጦርነት አለባቸው፣ ሞት አለባቸው፣ ስቃይ አለባቸው። ትዳር በጣም ከባድ ነገር ነው። ትዳርን ጥሎ መውጣት በጣም ከባድ ነገር ነው። እኔ ባሌ 6 ወር ለስራ ሲሄድ እንዴት የልጆቼን ጥያቄ መመለስ እንዴት እንደከበደኝ፣ የቤቱን ጉዳይ ማድረግ እንዴት እኔ ራሱ ናፍቆት እንዴት እንዳደረገኝ እኔ ነኝ የማውቀው። ያኔ ደግሞ ሲሄዱ እዛ ቦታ ላይ መድረስ እንኳን ምናልባት 6 ወር ሊፈጅባቸው ይችላል። እዛ ቆይቶ እስኪመለሱ ምናልባትም 5ም 6ም ዓመት ላይተያዩ ይችላሉ። ስለዚህ በዚህ ሰዓት ማለት ነው ተደርጓል እየተባለ ያለው የሴቶች ጭቆና፣ ሴቶች በደል፣ ሴቶች ተበድለዋል፣ ወንዶች በዳይ ናቸው፣ ወንዶች ጨቋኝ ናቸው፣ ወንዶች ገዳይ ናቸው፣ ወንዶች አሰቃይ ናቸው የሚባለው ታሪክ አሁን አውሮፓውያኖቹ ታሪካችንን ከበረዙ በኋላ የመጣ ማንነት እንጂ ኢትዮጵያዊነትን አይወክልም።
አይወክልም። ይሁን እዚህ ጋር ስትመጪ ምን ይሆናል መሰለሽ፣ ኢትዮጵያ እስከ ንጉሠ ነገሥቱ ዘመን ድረስ ባለፈውም ቁጭ ብለን እንዳወራ ነው ፓርቲ የሚባል ነገር አታውቅም። ከንጉሠ ነገሥቱ በኋላ የመጣ ወታደራዊ መንግስት የኢትዮጵያን ምንድን ነው የአገዛዝ ስርዓት የመደበኛውን ስርዓት ሳይሆን አዲስ ስርዓት አመጣው። ኮሚኒዝምም ተቀበልኩ፣ ሶሻሊዝምም ተቀበልኩ። 3000 ምናምን ዓመት የነበረውን የፊውዳል ዘመን ገረሰስኩት ነው ያለው። 3000 ዘመን የነበረን ታላቅ ታሪክ ነው የገረሰሰው። ታላቅ አስተዳደር ስልት ነው የገረሰሰው። ታላቅ የአስተዳደር መንገድ ነው የገረሰሰው። መንገዱ እንደነበረ ኖሮ ውስጡ የሚያስተካክለው ነገር ቢኖር ይሻላል እንጂ ገባሩ እንዳይገብር የማድረግ ነገር፣ ይሄ 85% ወስዶ 15% ለሱ የማስቀረት ነገር፣ ጭሰኛውን ይመጣል፣ ባላባቱን ይመጣል፣ ማለትም የማስተካከል እንደ አንድ ሀገር ዜጋ ሁሉም በሀገሩ ላይ ይገባዋል የማለት ነገር ሲገባው ገረሰስኩት ብሎ ጣለ።
እውነት ነው።
በዛን ሰዓት ነው ይኸውልሽ ኢትዮጵያ ውስጥ ሴት ልጅ ተጨቁና ነበር የኖረችው ተብሎ የተሰበከው። ከጓዳ ወጣ ጓዶቼ ልታገል መጣው ብላ እኮ ነው የዘመረችው። ያኔ ነው የጀመረን።
እሺ፣ አንድ ነገር clear እናድርግ። ድሮ በነገስታቶቹ ዘመን የነገስታቶቹ class ለብቻ ነው፣ የቀረው ማህበረሰብ ለብቻ ነው። ቢሆንም ግን የ life ልዩነት ሊኖራቸው ይችላል እንጂ የ ideology ልዩነት አልነበራቸውም።
አልነበራቸው።
ሁሏም ሴት ጓዳ ያለችው እስከ ቤተ መንግስት ያለችው ለሀገር ሀሳብ ጊዜ አንድ ነው የሚሆኑት። ሀገር ተደፍራለች፣ ሀገር ድንበሯ ተጥሷል፣ ሉዓላዊነታችን ልናጣ ነው በተባለ ጊዜ ግን የጓዳ የምትባል ሴት የለችም፣ የቤተ መንግስት የምትባል ሴት የለችም።
የለችም።
የሀገር ጉዳይ የጋራ ጉዳያችን ይሆናል። አሁን ላይ የመጣው አስተሳሰብ ምን መሰለ? ሴት ልጅ በባሏ ትጨቆናለች፣ ባሏ ይገላታል፣ ባሏ እንደዚህ ያደርጋታል፣ ባሏ በቃ ባሏ ላይ ነው ወንዱን attack የማድረግ፣ በ group ሆኖ ወንድ attack የማድረግ። ከዚህ በፊት ግን እኔ ለማየት እንደሞከርኩት መጽሐፍ ቅዱስንም ሳይኮሎጂውንም ብቻ ለማገላበጥ ስሞክር እነኚህ አልፋ የሚባሉ ወንዶች አሉ፣ አልፋ የሚባሉ ሴቶች አሉ። እነኚህ አልፋ የሚባሉ ወንዶች leadership ላይ ነው የሚሆኑት። የማስተዳደር የበላይነቱን ቦታ፣ የበላይነት which is የቤት የጓዳ ምናምን ሳይሆን የሀገርን የበላይነት ቦታ ይዘው የሚያስተዳድሩ ናቸው። እነኚህ አልፋ ወንዶችን እንደውም biblically አብርሃምን ያሳያል። አብርሃም ከነዛ ነገሮች ተለይቶ ሲወጣ እንዴት nation ይዞ እንደወጣ ያሳየናል። ከዛ ዳዊትን ያመጣል። እንዴት ንግስናው ላይ እንዴት እንደነበረ፣ እንዴት አልፋ የነበረ character እንደነበረው እያደረገ ያጣቅስና ultimate ኡ ይልና እንደውም ሰው ስለነበረ ክርስቶስን ያመጣዋል። እንዴት ultimate እንደሆነ፣ እሱን ለተከተሉት የእሱ ለሆኑት እንዴት እስከ ሞት ድረስ፣ even ሞትን ድል እስኪያደርግ ድረስ አልፋ ሆኖ እንደመጣ። ከዛ ደግሞ በጣም አዲስ ነገር ነው የተረዳ ያለሁት የነበረ ማለት ነው። ትላንት ከትላንትና እንደዚህ ብቻ በዚህ ጉዳይ ማንበብ ከጀመርኩ ወደዚህ ይመጣና beta ወንዶች አሉ ይላል። ደግሞ እነኚህ beta ወንዶች እንደ አልፋዎቹ አይደሉም። የስልጣን ስርዓት ውስጥ የሉም፣ አገዛዝ ውስጥ የሉም። ግን በቤታቸው እነሱም ደግሞ ንጉስ ናቸው። ስለዚህ ልክ ክርስቶስን ባመጣበት መልክ ያመጣና እነኝን ባሎች ምን ይላቸዋልኝ ቆሮንቶስም ላይ ያስቀምጣቸዋል። ክርስቶስ ቤተክርስቲያንን እንደወደዳት በዛ ልክ ሚስቶቻችሁን ውደዱ ይል እና ወንዶቹን እንዴት ለዛ ትዳር መሞት እንዳለባቸው፣ እንዴት ለዛ ትዳር ዋጋ መክፈል እንዳለባቸው፣ እንዴት protective መሆን እንዳለባቸው፣ እንዴት provider መሆን እንዳለባቸው ያስተምራል። አሁን ከእውቀት ነፃ በነበርኩበት ሰዓት፣ በዚህ ልክ ባልተረዳሁበት ሰዓት እንዴት እንደዚህ ይላል እል ነበር። እኔ Bible ራሱ ጨቋኝ ነው እንዴ እል ነበር። ግን ሲገባኝ አሁን የኔ ባል እኔን protect ማድረግ የመጀመሪያው ስራው ነው። ለእኔና ለልጆቻችን የሚያስፈልገንን ነገር provide የማድረግ ኃላፊነት አለበት በህይወት እስካለ ድረስ። እሱ ክርስቶስ አይደለም፣ ትንሣኤ አያደርግም። ግን እሱ እዚህ ምድር ላይ በህይወት እስካለ ድረስ ያን የማድረግ ግዴታ አለበት። ያን ግዴታ የሰጠው ደግሞ ክርስቶስ ነው። ለዚህ ነው ሲጽፍ ክርስቶስ ቤተክርስቲያንን እንደወደዳት በዛ ልክ፣ ቅድምም እያወራን ነበር። ቤተክርስቲያንን እናቶች እየዞሩ ልብሳቸውን ቤቷን ይዳስሷታል። እናትነት የተሞተላት ነች፣ ምን ያክል ዋጋ እንደተከፈለላት ማለት ነው። ስለዚህ ባል በዚህ ልክ ነው የሚጠበቅበት። ሚስትየውስ? ሚስትየው ምንድን ነው የምታደርገው? ባል በዚህ ልክ በሚሆንበት ሰዓት ሚስትየው መታ፣ እንደውም በጣም ብዙ የተሰደብኩበት ሀሳብ አለ TikTok ላይ ማለት ነው። Human hair ግዛልኝ ብላ ባሏን የፈታች ሴት ነውረኛ ናት ብዬ ማለት ነው።
ልክ ከሆነች ነውረኛ ናት። አሁን ያስቀመጥሽውን የባልነት ወይንም የቤተሰብ አባወራነት፣ የቤተሰብ ንጉስነትን ስታስቀምጪ እሱ የሚገባውን ግዴታዎች አስቀመጥሽ እኮ፣ ቤቱን የመጠበቅ፣ ለቤቱ የሚያስፈልገውን ነገር የማቅረብ፣ ከዛ በኋላ ቤቱን ሚስትየዋ ማስረከብ። በዚህ ሂደት ውስጥ ሆነው የሚያስፈልጋትን ነገር ጌጥ እኮ አይደለም። ባሏ እኮ ለእሷ ጌጧ ነው ራሱ። ስለዚህ እንዴት እንደምታጌጥ እኮ የሚያውቀው እሱ ነው።
የህይወት፣ ያውም የህይወት ጌጥ፣ የ material አይደለም።
አዎ፣ ጌጧ ነው። ምን እንደሚያስፈልጋት እኮ የሚያውቀው እሱ ነው። አሁን material የማቅረብ ነገር ብቻ አይደለም። ልጅን ያህል ነገር እኮ ስትሰጠው ሰጥቷታል እኮ፣ ሳይሰጣት ሰጠችው እንዴ? እዛ ድረስ እኮ ተደርሷል።
እሱም ጋር ዳውት አለኝ።
Human hair ግዛልኝ ብሎ መጋጨት እኔ እንዲያውም አንቺ ምንድን ነው ያልሽ? ባለጌ ነች ነው ያልሽው?
ነውረኛ።
ነውረኛ ነች። እኔ ዋልጌ ነው ነው የምላት። በጣም ተራ ነገር እኮ ነው ይሄ፣ ሊሆን አይችልም እኮ።
እኔ ምን መሰለህ ንጉሱ የማስበው፣ አንድ ሴት እግዚአብሔር ሲሰራት፣ እኔ አሁን 4C በሚባል የፀጉር style ያለኝ afro መሆን እችላለሁ።
ያ Afro style ደግሞ ረዥም የመሆን እድሉ በጣም ጠባብ ነው። ግን በተቻለ መጠን አሪፍ ፀጉር አለኝ። Human hair add ማድረግ ፈልጌያለሁ ማለት ሁለት issue አለው። አንደኛ እግዚአብሔር በሰጠኝ ነገር ደስተኛ አይደለሁም ነው የመጀመሪያው message እሱ ነው። በቃ በተሰጠኝ ተፈጥሮአዊ እግዚአብሔር በሰጠኝ ነገር ላይ ደስተኛ ስላልሆንኩ add ማድረግ አለብኝ ነው። ሁለተኛው ግን እንደው እንደ ቅንጦት አድርገን እናስበውና እንደ ዘመናዊነት አድርገን እናስበውና እኔ human hair መግዛት ካልቻልኩ ልመኘው አይገባም። እኔ አሁን human hair ኦች አሉኝ። ከማደርግበት የማላደርግበት ጊዜ ይበልጣል። ጥፍሬን እሰራለሁ። Actually እንደነገርኩ ነው። Add ካደረግኩ የሆነ ችግር አለ፣ የሆነ ግን ዘመኑን የዋጀ አይነት ኑሮ ልኑር ካልክ እንደዛ ታደርጋለህ። Finally ግን ይሄ የትዳር መመዘኛ መሆን አለበት ወይ?
የለበትም፣ ሊሆንም አይችልም። እሺ የትዳር መመዘኛ ከተባለ እንዲያውም እዚህ ጋር
እሷ ስታገባውስ human hair እንዲገዛላት ነው ወይ ማግባት ያለባት?
አይደለም።
ኮስሞቲክሷ እንዲያሟላላት ነው ወይ ልታገባው? ትዳርስ ግቡ ይሄ ነበር ወይ?
አይደለም። ትዳር ግቡ ሀገር እንዴት እንደሚመራ አንድ ምልክት ነው። ሁለተኛ ሀገር እንዴት እንደምትሰፋና ሀገር እንዴት እንደምትበዛ ሁለተኛ ምልክት ነው። ትዳር ከሌለ ልጅ የለም። ልጅ ከሌለ ህዝብ የለም። ህዝብ ከሌለ ሀገር የለም። መሬቱ ነው እንደ ሀገር? ጋራ ሸንተረሩ ነው እንደ ሀገር? ወንዝና ሐይቁ ነው እንደ ሀገር? ህዝብ አይደለ እንደ መጀመሪያ የሚቀድመው ሀገር? ያንን ሊመጣ የሚችለው ከቤት ነው። ያን ከቤት ሁለቱ ሲገናኙ ነው የቤት መሰረት የሚጣለው። የሁለቱ መገናኘት በርከት ብሎ ያ ግንኙነት ሲፈጠር ነው ሀገር መሰረት የምትጥለው። ቆይ እሺ አንድ ነገር ልጠይቅሽ ደግሞ እኔ ቤት ውስጥ እሷ ልትሰራ የሚገባት ስራ ተብሎ የሚነጠል ነገር አለ አለ አይደለም? በተለምዶ እሺ አጎንብሶ ሽንኩርት ስለከተፈ ምን ሴታ ሴት ልትዩ ነው? እንጀራ ስላሰፋ፣
እኔ ባሌ እንጀራ ጋግሮ ያውቃል።
ስላሰፋው ሴታ ሴት ልትዩ ነው?
ጀግና ነው።
እሷ ተጠይቃ ጠይቃ እምቢ ያለችውን እሱ ሲመጣ ደግሞ ና ሽንኩርት ክተፍልኝ ተብሎ እምቢ ቢባል ምን ልትለው ነው?
እኔ ሁለተኛ ልጄን የወለድኩ ጊዜ ሰራተኛችን ሄዳ ነበረ እና ከሆስፒታል ስመጣ ቤት እንጀራ የለም። ስለዚህ እንዴት ነው የሚደረገው ግን ምናምን አለኝ ማለት ነው። ያይ ምን ስለነበረ ማለት ነው። እንጀራ በቃ እንጀራ አይደለም በእርግጥ ግን በቃ እኔ እንዳይርበኝ እንጀራ ጋግሮ አብሲት ጥሎ እንጀራ ጋግሮ ወጥ ሰርቶ አምጥቶልኛል። ያ ማለት ጾታውን ቀይሯል ማለት አይደለም።
እሺ መውደድ
በዚህ ልክ እኮ የሴት ስራ ነው የተባለ ውስጥ የሚገባው ስላፈቀረኝ ነው፣ እንዲርበኝ ስለማይፈልግ ነው። Provider ነቱ ከውጭ ብቻ አልፎ ወደ ቤት መጥቶ ቤት ውስጥም ያለውን ስራ ስላገዘኝ ነው። ይሄ ደግሞ ዘመናዊነት ነው እንጂ ሰውን የምናጣጥልበት መመዘኛ መሆን የለበትም። ያ ከሆነ አለመማራችንን ነው የሚያሳየው፣ መሀይምነታችንን ነው የሚያሳየው። ወንድ ልጅ ወንድነቱ የሚለካው ሚስቱን በሚያኖራት ልጆቹን በሚያኖርበት ልክ ነው። ሲደመር እሱ መስዋዕት በሚሆንበት ልክ ነው። እንደኔ እስኪችል ድረስ እኔ በጣም እርግጠኛ ነኝ፣ አንድ ሰው ባል ከሆነ በኋላ ወንድ መሆን አይችልም። ይቀየራል፣ character ኡ ይቀየራል። እንደፈለገ መንገድ ላይ መላከፍ ያቆማል። የቤቱን ኃላፊነት ይወስዳል። የቤቱን ጣራ መሸፈኑን፣ ብዙ ነገሩን cover ማድረጉን ስራ ሲወስድ እኔ ቁጭ ብዬ እሱን እንዴት criticize ማድረግ እንዳለብኝ የማስብ ከሆነ እሱ ጋር አይደለም ጉድለቱ፣ እኔ ጋር ነው።
ልክ ነሽ። አልፎ ተርፎ የበላይነትና የበታችነት የሚባለው ነገር በሙሉ እኮ ይወርዳል። አሁን ምን ሆነ ማለት ነው? እንጀራ ጋግሮ ሰጠሽ፣ ሴት አልሆነልሽም። ወጥ አብስሎ ሰጠሽ፣ ሴት አልሆነልሽም። ስትነሽ ደግሞ አንቺ ተገበርሽው። በቃ አብራችሁ የመኖርና እኩል የመሆን ስሜት ውስጥ ነው ያላችሁት። እኩል የመሆንና የመተሳሰብ ነገር ከሌለማ ቤት ይፈርሳል። እኔ እንትን ነኝ፣ ተጨቁኛለሁ፣ ወድቄያለሁ፣ ትብያለሁ የሚለው ነገር ካለማ ቤት ይፈርሳል። እንዳልኩሽ ነው። ተጨቁናለች ተብላ የሴቶች ማህበር የሚባለው ነገር ሲቋቋም ነው ነገሮች የተበላሹት። ምክንያቱም እኛ ያን ጊዜ ገድበ ነው ዘግተ ነው፣ ስልጣኔው ይቅርብን፣ ግድ የለም ገድበ ነው አልቀረብንም እኮ፣ ዓለም ያየውን ነገር እያየን ነበር። ዓለም እስከሳቸው ጊዜ ድረስ ከዚህ ወደዛ እየላክን ከዚህ ወደዛ እየላክን እንዳውም ዓለም ያሰለጠን ነው እኛ ነን።
እኛ ነበር እንደውም ከዚህ ወደዛ እየላክን ወደዛ ሄደው
ቀድመን እንኳን በተነጋገርንበት ጊዜ ደም ዘር የሰጠነው እንኳን እኛ ነን። ከዚህ ወደዛ ከዛ ወደዚህ ስንቀበል ስልጣኔ መስሎን ያስገባ ነው። በራችንን በቃ ኢትዮጵያዊነት የሚለውን ነገር ይዘን የዘለቅንበትን ነገር በራችንን ከፍተን ንጉ ብለን ስናግበሰብስ ገና ለገና የጦር መሳሪያ ይሰጡናል ብለን፣ ገና ለገና ስንዴ ይሰጡናል ብለን፣ ያኔ እንዳውም ስንዴም ዘይትም እንትንም ያልተረዳበዘ ነው።
ንጉሱ እስከነበሩበት ጊዜ ድረስ ረጂ እንደነበርን አስታውሳለሁ።
እና እኛ እኮ እንግሊዝን ረድተናል።
አሜሪካንን ስንዴ ሰጥተናል።
አዎ፣ 100,000 ፓውንድ እኮ ሰጥተዋል እንዴ። ከዛ በኋላ ምን ሆነ?
ልክ ወደዚህ ስንመጣ ገና ለገና የጦር መሳሪያ ይሰጠናል ብለን በራችንን ስንከፍተው ከናጋሰሱ ይዘነው ገባን። ያልተግበሰበሰና ያልገባ ነገር የለም። ያን ጊዜ ነው ሴት ልጅ ተጨቆነች ተባለች። ምን ሆና? በቀዳማዊ ኃይለ ሥላሴ ጊዜ ሴት ልጅ እኮ የህዝብ እንደራሴዎች ምክር ቤት አባል ነበረች። እነ ስንዱ ገብሩ አልነበሩም እንዴ? እነ ወይዘሮ ጽዮን አልነበሩም እንዴ? የህዝብ እንደራሴዎች እኮ አባል ነበሩ። ስልጣን የመጣው አሁን ነው። አሁን የሴትነት እኩልነት ወይም የሴትነት የበላይነት መጥቷልና ለዚህ ነው ወደ ስልጣን የመምጣት አቅሙ የሚባለው አሁን ነው ይሉሻልና እንትን ሊያጭበረብሩ ወይንም ደግሞ አሁን ነው የተፈታልን፣ አሁን ያወቅነው ሊሉሽ ይላሉ እንጂ ጥንት እኮ በእንደራሴዎች ምክር ቤት አባልነት ሴቶች እኮ ተሳታፊዎች ነበሩ።
ከሱም ባለፈ እኮ ነገስታት ሆነው አገር
ነገስታት ሆነው አገር ገዝተዋል። አሁን እዚህ ጋር ምን መጣ? ጭቆናሽ ተባለች። ምስሉ ሁሉ አንቺ ያኔ የለሽም፣ እኔ ልጅ ሆኜ አውቀዋለሁ። ምስሉ ሁሉ ይሄ የመበርታት፣ አብሮ የመነሳት፣ አብሮ የመቆም፣ አብሮ የመታገል። እንዴ አድዋን ከማን ጋር ታግሎ ነው ድል ያደርገው? እቴጌ ጣይቱ ቤተ መንግስት ውስጥ ነው እንዴ የጠበቁት? አብረው አድዋን እንዴ አድዋ ድረስ የሄዱት? አድዋ ድረስ ሲሄዱ እንዳውም ታሪካቸውን ታውቂዋለሽ። እሳቸው ብቻ አይደሉም። ወይዘሮ ጻድቄ ነበረች። ወይዘሮ ጻድቄ ነች ያን ሁሉ ጦር ዘራፍ እያለች ብድግ አድርጋ አድዋን success እንዲያደርግ፣ አምባላጌ success እንዲያደርግ፣ መቀሌ success እንዲያደርግ ያደረገችው። በጣም ደስ የሚል ታሪክ አላት። በነገራችን ላይ እዚህ ጋር ባወራሽ ደስ ይለኛል። ይህን ሁሉ ታደርግ የነበረው ፊታውራሪ ገበየውን አፍቅራ ነው። እሱ አያውቅም። ፊታውራሪ ገበየው ባለትዳር ነው። ፊታውራሪ ነው። ታፈቅረዋለች። በጣም ጀግና ነው። አያውቅም። አምባላጌ ድረስ ተከትላ ሄደች። በጣም የታወቀች ድምፃዊ ነች። እያነሳሳች የወታደሩን ያደንቃታል። በጣም ያደንቃታል። ትምጣ እስኪል ድረስ ያደንቃታል። እሷ ደግሞ ታፈቅረዋለች። ተመልከች፣ ራሱ ታሪክ አድርገሽ ብትወስጂ መቀሌ ላይ አድዋ ላይ ሲሞት ሙሾውን ያወጣችው እሷ ነች። መጨረሻ ላይ ይሄ ነገር ያለ ዘበት አይደለም ብሎ ነው እቴጌ ጣይቱ እንትን ያሉት። አሰርተው ሲጠይቋት አፈቅረው ነበር አለች። ወይዘሮ የሚለውን ማዕረግ የወሰደችው ያኔ ነው። ያን ጊዜ እንግዲህ በእንትንነት ስትገቢ ካላገባሽ ወይዘሮነት ማዕረግ አታገኝም። ታውቂያለሽ። ልክ አቶ የሚባለውን ሰው ስታገቢ ወይዘሮ የሚባለው
ገጽ ጋር ትመጣለች።
ገጽ ላይ ትመጫለሽ። አንቺም ካላገባሽ አቶ መባልን አትሺም። ወይዘሮ የምትባለውን ሴት ካላገኘሽ ይታይሻል እንዴት አድርጎ የተዋረሰ አቅም እንደነበረን።
እንዴ እሺ፣ እንደዛ ከሆነ አሁን ወንድ ልጅ 18 ዓመት ስለሞላው ብቻ አቶ መባል የለበትም?
አይችልም። ሲያገባ ነው። በእኛ ሀገር አቶ ማለት ራሱ ሀቁ እውነት እንደማለት ነው ተብሎ ነው የሚቆጠረው። እውነተኝነትን የሚያገኘው ልጅቷን ሲያገባት ሙሉ ሲሆን ንጉሱ የአቶነትን ማዕረግ የሚያገኘው መስታወት ወይዘሮ ስትሆንለት ነው እንጂ ዝም ብሎ ከመሬት ተነስቶ አቶ ሊሆን አይችልም።
ሙሉ ሲሆን ማለት ነው።
አቶ ተብሎ መታወቂያ ላይ ስለወጣ
እሱ ራሱ አንድ ትልቅ ችግር ነው ማለት ነው።
ያንቺ ወይዘሮነት ነው ንጉሱን አቶ የሚያሰኝ፣ የኔ አቶነት ነው ያንቺን ወይዘሮ የሚያሰኝሽ ማዕረግ ነው። ይሄ ወይዘሪት ነሽ እኮ እስክታገቢ ድረስ።
ካገቡም በኋላ እንኳን ጋብቻው fail ቢያደርግ ወይዘሮነታቸው እንደማይቀጥል አውቃለሁ።
አይቀጥልም። ጋለሞታ ነው የምትሆነው።
ጋለሞታ ይባላል።
አዎ። እዚህ ጋር አንድ ምን አይነት ነገር አለ። ሴት ልጅ ጋለሞታ ተብላ የምትቆጠረው ፈትነቷን ተቀብላ ትታው ስትሄድ ነው። ትቷት ሲሄድ አይደለም። በነገራችን እሷ ስትተው ነው ጋለሞታ።
እሷ ስትተው።
ስድብ ነው ጋለሞታ።
እኮ ስድብ ነው እሱ።
አዎ። እሷ ትታ ትሄዳለች። አሁን ትልቁ እሱ ትቷት ሲሄድ እንዳውም የተከበረች ሴት ነች።
እሱ ትቷት ሲሄድ?
በደለኛው እሱ ነው።
ንጉሱ፣ እዚህ ጋር አያይዘህ እንድትመልስልኝ እፈልጋለሁ መሰለህ። አሁን በቃ እንደ ፋሽን የመጣ ከተማውን የወረረ specially ሀገራችንን የ single mom story አለ። እቺ single mom ማለት ወልዳ ልጇን ብቻዋን የምታሳድግ ሴት ጀግና ናት ተብሎ ይታሰባል። ባሏን ፈታ በማንኛውም ሁኔታ ሊሆን ይችላል። ቅድም እንደነገርኩ ጥፍሯን ስላላሰራት ልትፈታው ትችላለች። ይቺን ሴት ምንድን ነው የምንላት ታዲያ?
ጋለሞታ ነች። አንድ አይደለም። ለምን 12 አትወልድም?
ጋለሞታ ናት።
በራሷ ቅብጠት በራሷ ሂደት ፈታ አልፈልግም ብላ ወጣ። ቅድም እንዳልሽው ነው። Human hair ግዛልኝ፣ lash ግዛልኝ፣ something ምናምን ተብሎ ጥላ ብትሄድ ጋለሞታ ነች። ትቷት ብሄድ በደለኛ ስለሆነች ጋለሞታ ተብላ አትቆጠርም። እሷ
እሱ ማን ይባላል?
ትቷት ብሄድ እሱ ነው ጋጠወጡ። እንዳውም ጋጠወጥ ይባላል። አሁን እየፈቱ እየሄዱ አሁን ወንድ ልጅ አንድ ቦታ አይደለም አጉራ ዘለል ጋጠወጥ የሚል ስም ነው እንደውም ላዩ ላይ የሚቀጠልበት። አንድ ወንድ አንዲት ሴት ጋር ተቀምጦ አብሮ በክብር ካለ አቶ ነው።
ሲወጣ አጉራ ዘለል ይባላል።
ሲፈታ ብቻ አይደለም፣ ሲዘልም አጉራ ዘለል ነው። ዘሎ እኮ ነው ከሌላ ሴት ጋር የሚሄደው። አጉራ ዘለል ማለት የጋማ ከብቶች ጋጣ አለ አይደል? ጋጥ፣ ሰፊው ጋጥ፣ እዛ ውስጥ እንግዲህ ጋማ ከብቶች ናቸው እንትን የሚሉት። በተለይ በአብዛኛው ፈረሶች ናቸው እዛ ውስጥ የምታገኛቸው። በብዛት የአህዮች ለእንትን ይወጣሉ፣ ለሸክም ለምናምን ከፈረስ ከአጋሰስ በስተቀር እነዛ እዛ ውስጥ ነው የሚገሩት። አሁን ያቺ እንትን ምንድን ነች ጋጥ በእንጨት ትከለላለች። አጉራ ማለት እሷ ነች። ዘሎ ካለፈ አጉራ ዘለል ይባላል። አንድ ወንድም ከሚስቱ ውጪ ከዛ ከሄደ አጉራ ዘለል ነው ወይንም ጋጣ ወጥ ነው የምትዩ። ስለዚህ ልክ ጋለሞታ ብለን እንደሰደብናት ጋጠ ወጥ ብለን ልንሰድበው እንችላለን። እሱ ነው እኩሌታ አለው። እዚች ጋር ያለችዋን ሴት ስትወጣ፣ ጥላ ስትወጣ፣ አልፈልግም ስትል፣ ስትፈታ ጋለሞታ እንደምትባለው አጉራ ዘለል ወይም ጋጠ ወጥ ይባላል እሱ እንጂ ለእሷ ብቻ የተቀመጠ ነገር አይደለም። እና አሁን single mom ሆኜ ራሴን ችዬ ምንም አልፈልግም፣ ከማንም ጋር መጋፋት አልፈልግም ምናምን ብላ የወጣች ሴት ጋለሞታ ነች።
አንቺ ጋለሞታ እንላታለን ማለት ነው። አባቱ እሺ፣ እዚህ ጋር ተያይዞ የራሴ የሆኑ አንዳንድ ጥያቄዎች አሉኝ። አንድ ሴት feminist idea ወይም ደግሞ ይሄ የጾተኝነት አስተሳሰብ ውስጥ ከገባች ሃይማኖተኛ መሆን ትችላለች?
አትችልም። ምክንያቱ ይባል ሃይማኖት በራሱ ይህን ነገር ሲያስቀምጠው እግዚአብሔር አምላክ ይልሻል አይደለም? በመልኩ የሰው ልጅ ፈጠረው አይደለም የሚለው፣ ወንድም ሴትም አድርጎ ፈጠራቸው ይላል። ስለዚህ ወንድም ሴትም አድርጎ ፈጠራቸው ብሎ የተቀመጠውን እኩል እንደዚህ እንደ መዳፍ የምናየውን ነገር አይ ሴቷ እንደዚህ ነች ብላ የፌሚኒዝምን እምነት የምትከተል ከሆነ ሃይማኖቱን ስታለች። እንዴት አድርጋ ነው ሃይማኖተኛ ልትሆን የምትችለው? ሌላ ላምጣልሽ፣ ወደዚህ እንምጣ። ሃይማኖት ውስጥ ገብታ እመብርሃን ስናመጣት እመብርሃን በፊትም የነበረች cast የተደረገች እንደሆነች እናውቃለን አይደለም? ዓለም እንደሚጠፋ ሲታወቅ እግዚአብሔር አምላክ ዓለምን የሚያድንበትን ነገር cast ያደርገው ከ5500 ዘመን በፊት ከሆኑ cast ያደረጋት ሲሆን አይደለም ያዘጋጃት፣ ያኔ የተዘጋጀች ነች። አሁንም ፌሚኒዝም ውስጥ ስትገባ እመብርሃን የመዳኛችን ምክንያት ነች እንጂ መዳኛችን አይደለችም። እመብርሃን የመዳኛችን ምክንያት ነች። ለዚህ እኮ ነው ማናመልካት፣ ልናመልካትም አንችልም እንደ ሐቁ። አሁን ሃይማኖት ውስጥ ያቺ ሴት ካለች ይህን ነገር ታውቀዋለች። ሴት ልጅ እንደማትመለክ ወይንም በሴት ቅርጽ ሊቀመጥ የሚችል ነገር እንደማይመለክ፣ ወንድ ይመለክ ማለት አይደለም፣ እንደማይመለክ ግን የመዳኛችን ምክንያት ሆና ወንድ ወልዳልን ነው የዳን ነው እኛ። ክርስቶስ አይደለም ዓለምን ያዳናት። ስለዚህ አንዲት ፌሚኒዝም ውስጥ ያለች ሴት ሃይማኖትን ጭራሽ አታውቀውም እንጂ እንዴት ልታውቀው ትችላለች? ልታውቀው
ግን እኮ አሁን በቃ እየተደረገ ያለው እንቅስቃሴ ምን መሰለህ ንጉስ፣ አንድ ሴት ከሃይማኖት ሁሉ መውጣት አለባት ያለች ሴት አለች። እኔ አሁን እንደውም ሴቶችን ፌሚኒስት ማድረግ አለ እቅድ ያለች፣ ስለ ሴት መብት አለ የማወራው፣ ሴቶችን ከሃይማኖት ማስወጣት ነው የምፈልገው አለች።
አሁን ጥሩ ነገር አለች። ማስወጣት ነው የምፈልገው ካለች እሷ ቀድማ ወጥታለች። እሺ አንድ ነገር ልግሽ፣ አብርሃም ቅድም አንስተሽው ነበር። አብርሃም መሪ ነው። አብርሃም ነገድ ፈጣሪ ነው። አብርሃም ይስሐቅ፣ ይስሐቅ ያዕቆብ፣ ከያዕቆብ በኋላ 12 ነገዳቶች መጡ አይደለም የሚለው ግንዱ አብርሃም ነው። አብርሃም ያንን ዘር እንዲያመጣ የፈቀደችው እኮ ሳራ ነች።
እውነት ነው።
አብርሃም መውለድ አልቻለም። አብሯት ነው የኖረው። እንዲወልድ ትፈልግ ነበረ። ፈቀደችለት እኮ ከአጋር ጋር ሄዶ እስማኤል እንዲወልድ። ለምን ዘርህ እንደ ምድር አሸዋ
ይሆናል
እንደ ሰማይ ከዋክብት ቃል ተሰጥቶሃልና እኔ ደግሞ እምቢ አለኝ፣ ሂድና ውለድ ብላ እኮ እስማኤል እንዲወልድ ፈቅዳለች እኮ። አየሽ፣ እንዲህ አይነት ትልልቅ የሆኑ ሴቶች ያለፉበትን ሃይማኖት መካድ ማለት አጋንንታዊ ሀቅ ነው። ከዛ በኋላ ምን ሆነ? ይሄ ፍቃዷ ታይቶ እኮ ነው ድጋሚ በ90 ዓመቷ ይስሐቅ እንድትወልድ ሆኖ ደግሞ የይስሐቅ ዘር እንደገና ይቀጥልላት። የእስማኤልም ዘር ቀጥሏል፣ የይስሐቅም ዘር እንደገና እንዲቀጥልላት የተደረገው። እቺ ነች ሴት ማለት ይኸውልሽ። አብርሃም ተባርከዋል። የተባረከ ባል ነው ያለኝ፣ ቃል ኪዳን የተገባለት ባል ነው ያለኝ፣ ግን እስካሁን ዘር አላየም። ስለዚህ አብርሃም መውለድ መቻል አለበት። እኔ ደግሞ መውለድ አልችልም ብላ የፈቀደች እናት እኮ ነች።
ጥያቄያቸው ሴት especially እኔ ብዙም agree አላደርግም በእንደዚህ አይነት ideology፣ ግን አስተማሪ እንዲሆን ስለሆነ ፕሮግራሙ ጥያቄያቸው ሴት ልጅ ሃይማኖትም ይጨቁናታል፣ ማህበረሰቡም ይጨቁናታል፣ ከዛ ደግሞ ባሏም ይጨቁናታል ነው። እሺ የመጨቆኑ level በዚህ ልክ ከሆነ ወንድ ልጅ የሚሉት ምን መሰለህ? ወንድ ልጅ የበላይነት ሲሆን አጥቂ ይሆናል። ቃሉ እንደዚህ ነው። ወንድ ልጅ የበላይ ሲሆን አጥቂ ነው፣ በቃ መብት አለው። እኔ ደግሞ የማምነው ወንድ ልጅ ቦታው ከተሰጠው፣ የሚፈልገውን ክብር ካገኘ ከሚስቱ፣ እናቱን አይደለም፣ ወንድ ልጅ ከእናቱ ቀጥሎ የሚመጣው ሚስቱ ጋር ነው። ሁለተኛ እናት ነው የምትሆነው። ቅድም ላነሳልህ ያዘጋጁት አንድ ሀሳብ አለ። በኋላ እሱን ደርበህ በደንብ ታስረዳልኛለህ። እናትም እህትም ጓደኛም ሁሉ ነገር ነው የምትሆነው እቺ ሴት ትመጣና፣ ታዲያ እቺ ሴትዮ ባሏ ገደላት ነው ሀሳቡ። አንተ ነህ ገዳይ ማለት ነው። ስለዚህ ባል ገዳይ፣ አጥቂ፣ ደፋሪ። አሁን እኮ እንደውም ሀሳቡ በጣም ሄዶ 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 የአልጋውን ቅድስና ሁሉ አጥፍቶት ወንድ ልጅ ሚስቱን ሁሉ ይደፍራል፣ እንኳን ደጅ ማለት ነው። ይሄን ያክል የዘቀጠ አስተሳሰብ እንድናመጣ የተፈለገበት ምክንያት የኛ የሆነውን ያን የመሰለ ቅድም ስናወራው የነበረውን ነገር ሁሉ ወስደው የእነሱን አተላ የሆነ ነገር የተቀበልንበት ምክንያት አንድና አንድ ነው፣ መሳሪያና ስንዴ ፍለጋ። በዛ ልክስ እኛ ድሃና ጦረኛ ነበርን ወይ?
አሁን ያመጣሽው ነገር አለ። ወንድ ልጅ የበላይነት ሲሰጠው አጥቂ ነው አይደለም የሚሉት? በጣም የሞት አስተሳሰብ ነው። ልንገርሽ፣ ወንድ ልጅ የበላይነት ሲሰጠው ጠባቂ ነው። ወንድ ልጅ የበላይነት ሲሰጠው ጠባቂ ነው። የበላይነት ስለሰጠሽው ነው አንድ ወታደር አንቺ ሊጠብቅ ድንበር ጫፍ ላይ የሚቆመው። የሴት ወታደሮች የሉም ልልሽ አይደለም፣ የሴት አመራሮች የሉም ልልሽ አይደለም። ግን በትክክል ብታስቀምጪ የሴት ጦረኞች ግን የሉም። ጦርነቱን ጫፍ እስኪያደርሱ ድረስ ግን አሉ። ዓለምም ይህንን ነገር የሚረዳ ይመስለኛል። ሴቶች መሳሪያ ይዘው ጦር ሜዳ ውስጥ እንዲገቡም ብዙ ጊዜ አይፈቀድም። ብዙ ጊዜ አይፈቀድም። የታገሉም አሉ እኮ። አሁን የወያኔ ትግል ላይ የትጥቅ ትግል ውስጥ የሴቶች ታጋዮች እንዳሉ እኮ እናውቃለን። ባይታገሉ ይመረጣል። ስንቅ ቢያቀብሉ፣ ትጥቅ ውስጥ ከሚገቡ ስንቅ ቢያቀብሉ። ስለዚህ ወንድ ልጅ የበላይነት ስትሰጪው ጠባቂሽ እንጂ አጥቂሽ አይደለም። የበላይነት ስትሰጪው humility ው ይበዛል። ይሄ ልባዊነቱ ይበዛል። እቺ ሴት አምናኛለች፣ እቺ ሴት የቤቴ ጠባቂ ነኝ ብላኛለች። እቺ ሴት ከውጪ ምንም አይነት ነገር እንዳያገኛት መከላከል አለብኝ። እቺ ሴት በልጆቿ ቅር እንዳይላት ልጆቿ መጠበቅ አለብኝ። እቺ ሴት አንዳች ነገር እንዳታጣ እንዳታጣ መጠበቅ አለብኝ።
ጫናው ወንዱ ላይ ይበዛል።
ያንን ጫና ደግሞ ለማግረብ ሴቷ ፍቅር ነው መስጠት ያለባት። ጫናውን ለማርገብ በቃ ከውጭ ሰርተህ አምጣ። አሁን እንደውም እኩል ነው የሚሰራበት ዘመን አይደለም። ከውጭ ሰርተህ አምጣ፣ አንቺ ከውጭ ሰርተሽ አምጪ፣ እኩል ሰርታችሁ ትቀመጡበት ዘመን ነው። አሁን ጫናው ምንድን ነው? ጠብቀኝ። ሴት ልጅ የበታች ሆኖ አይደለም ጠብቀኝ የምትለው። ሴት ልጅ አፍቃሪ ሆና ነው ጠብቀኝ የምትለው።
የአሁኑ ጠብቀኝነት ደግሞ እኮ የሌለ ነው ማለቴ። እኔ እንኳን አሁን በዚህ ዘመን ተወልጄ እኩዮቼን በማይበት ሰዓት ሴቷ ልጅ ነፃነቷ እንዲከበርላት የምትፈልግበት መንገድ የሚያስቀው ክለብ ሄዳ ነው።
የት የተነፈገ ነፃነት?
ራቁቷን እየጨፈረች አልነካ፣ ሌሊት እኩለ ሌሊት፣ ኧረ ከዛም በላይ አንድ ሴት ልታደርገው የማይገባውን ያክል ነገር እያደረገች ተደፈርኩ። እኔ አልቀበለውም። እኔ አልቀበለውም። ለምንድን ነው ከሌሊቱ 9 ሰዓት ክለብ ውስጥ በፓንት ያለች ሴት፣ ገላዋን እያገላበጠች የምትደንስን ሴት የጠጣ ወንድ ጋር አእምሮውን control ማድረግ በማይችልበት condition ውስጥ abuse አድርጋ ከጨረሰች በኋላ ጠዋት ተደፈርኩ ብላ የምትነሳበት ምክንያት ትክክል አይደለም ለእኔ።
እሺ፣ በዛን ሰዓት እሷ እንደዛ ስታብድ ሴትን የምትመኝ ሴት ብታረጋት ተደፈርኩ ነው የምትለው?
አላውቅም፣ አላውቅም፣ እኔ አላውቅም።
አሁን ወንድ ልጅ ላይ የሆነ ጫና ለመፍጠር ነው እንጂ ተደፈርኩ ነው የምትለው። ልክ ይሄ ከሴት ከሴት ጋር እንትን የሚያደርጉት የዚህ ከአጋንንታዊ መንፈስ የተጣበቃቸው ሰዎች አሉ። ያቺ ሴት ብታገኛት ተደፈርኩ፣ ማን ደፈረሽ ተብላ ብትጠይቅ ምን ልትል ነው? አሁን እዚህ ጋር ወንድን ጫና ወንድን abuse ለማድረግ የተደረገ ነገር ነው እንጂ ተደፈርኩ። ሁለተኛ ደግሞ እንደዛ መሆንስ ቅድም እንዳለችው ሃይማኖተኛ አደለችም እንዳለችው ያቺ ሴት ሃይማኖተኛ አይደለም መሆን የለባትም ብለው እንደሚናገሩት አንዳንድ ሴቶች ነች። እቺ እርቃን መሆኑ እኮ ኃጢአት ነው እኮ። የኃጢአት መሸፈኛ እኮ ነው ጨርቅ። በኃጢአት ስንወድቅ አይደለም ጨርቅ የተሰጠን?
አይደለም? ከዛ በፊትማ ምን ጸጋ ነበረን አይደል?
ምንም የምናውቀው ነውርም የሚባልም ኃጢአትም ራቁትም የሚባል ነገር አናውቅም።
የለም። ስለዚህ በኃጢአት ስንወድቅ ፍሬዋ ስትበላ ምን ሆንን? እርቃን አይደለም የቀረ ነው። ኃጢአታችን አለ የተጋለጠው። እርስ በእርስ እንኳን ከአንድ ገላ የተሰሩ፣ እሱ ከአፈር ተሰርቶ እሷ ከገላው ተሰርታ ሲተያዩ እኮ ተፋፍረዋል ነው አለ የሚለው። ህፍረታቸው ለመሸፈን አይደል እንደ ያለበሳቸው? ህፍረቷን እኮ ነው የምትሸፍነው ያቺ ሴት ልጅ እንደዛ ስትሆን ህፍረቷን እኮ ነው የምትሸፍነው። እንኳን ለሴት ልጅ ለወንድ ልጅ አያምርም። ገላው ማጋለጥ ለወንድ ልጅ አያምርም። ውበት ማሳየት አይደለም ገላ መግለጥ፣
ክብርን መጣል ነው። እዚህ ጋር አያይዘህ እንድትመልስልኝ የምፈልገው አሁን አብዛኛውን የ feminism ን idea እየተከተሉ ያሉት ሴቶች እንዳየሁት teenager ኦች ናቸው። እነኛ አስራዎች ውስጥ ያሉ ሴቶች ናቸው አብዛኛዎቹ። I think 25 እና 24 እንኳን የደረሱ አይመስለኝም አብዛኛዎቹ። በጣም ሳይ ማለት ነው social media ውን ምንድነው ተደርገው የሚነገራቸው መሰለ? የኢትዮጵያ ባህልና እሴት specially በጋብቻ በኩል ያለው ሴቷን የሚጨቁን፣ የሚጨቁን ማለት ባልየው አድጎ ሴቷ ሕፃን ሆና ተጋብተው ደፍሯት አሰቃይቷት ምናምን ምናምን ተደርጎ ነው የሚሳለው። እኔ ደግሞ እንደዛ እንዳልሆነ ይገባኛል። ግን ምን እንድታስረዳኝ እፈልጋለሁ መሰለ፣ ይሄ ያላቻ ጋብቻ የሚባለው ነገር ምንድን ነበረ አካሄዱ የነበረው? ደርግ ከመምጣቱ በፊት፣ ከዚህ ከደርግ ወደዛ በዛ በፊት የነበረው የጋብቻ ስርዓት ምን ይመስል ነበር?
ወደ ከተማው አካባቢ ያለው ነገር ብዙ ጊዜ ሰራዊት በበዛ ቁጥር የሚባል ነገር አለ። እሱ ነገሮች እየተበለሻሹ መጡ። ጦርነቶች ሲበዙ እርስ በርስ እንትን ማድረጉ ምናምን ነገር እየበዙ መጡ እንጂ ምን አይነት ነገር አለ መሰለሽ፣ ሴት ልጅ በ8 ዓመቷ ልትታጭ ትችላለች። የ8 ዓመት ልጅ ሆነሽ አንቺ ትታጫለሽ። እኔ የ14 ዓመት ልጅ ሆኜ ነው የምትታጭልኝ። እኔ እኮ አይደለሁም፣ ቤተሰብ ነው የሚያጭልሽ።
ቤተሰብ ነው።
የእኔ ቤተሰብና የአንቺ ቤተሰብ በአንድ ዝምድና ውስጥ ተቋጥረው እንዲኖሩ ሲፈልጉ ትታጫለሽ። የ8 ዓመት ልጅ ሆነሽ እና እናቱ ጋር ትመጫለሽ። ጭራሽ አንቺ በምታጨትሽ እና እዛ ሰው ቤት በመግባትሽ የሚገርምሽ አልጋ ትነጥያለሽ። እናትና አባት አብረው ይተኙ ከነበረ አባት አልጋ ለቆ አንቺ ነሽ የምትተኚው እናት ጋር። አባት አልጋ ይለቃል፣ ልጁ ደግሞ ከቤት ይወጣል።
እንዴ!
ከቤት ይወጣል። ልጁ ይወጣና ሰቀላ ቤት ይሰራለታል። ሰቀላ ቤት ሲባል ይሄ አሁን አንዳንድ ጊዜ በሆኑ construction ምናምን አካባቢ የምናያቸው የጥበቃ ቤቶች የሉም? የእሱ አይነት ቤት ነው የሚሰራለት። የእንጨት ቤት ነው የሚሰራለት። ንፋስ ያለው ቦታ ላይ ነው የሚሰራለት። ፍራሹ እንኳን የሳር ፍራሽ ነው የሚለብሰው፣ እንኳን ትክክለኛ እንትን አይደለም። አንድ ልብስ ነው የሚሰጠው። ለምን ብለሽ ብትይ experience ኡ ነው። ይገርማል እኮ የኛ እናትና አባቶች ታላቅነትና ፍልስፍናቸው። እንዲበርደው ነው፣ እሷ ደግሞ እንዲሞቃት ነው የሚፈልገው። ትዳር እንዲሞቃል ነው የሚባለው። ብቸኝነት እንዲበርዳል ነው ለሱ።
የጋብቻ ትምህርት ይማራሉ ማለት ነው። አሁን ይሄ ዘመናዊ ጋብቻ ትምህርት ተብሎ የመጣው።
ከዛ በኋላ እሱም እዛ ሆኖ ምን ያደርጋል ማለት ነው። ታች የ8 ዓመቷ ልጅ በ14 ዓመቱ እያያት ነው። እዛ ጠብቃት ነው የሚባለው። በገንቦ ውሃ ልትቀዳ ስትወርድ ይጠብቃታል። ከእናቱ ጋር ገበያ ስትሄድ ይጠብቃታል። ጠባቂ ሆነ፣ እጮኛ ሆነ ባልሽ እጮኛ የከንፈር ወዳጅ እንኳን አልሆነ፣ እጮኛ ነው የሆነው፣ ጠባቂ ነው የሆነው። እመብርሃንን ዮሴፍ እንደጠበቃት እመብርሃን ከቤተ መቅደስ
ጠባቂዋ ነው የሚለው መጽሐፍ
ስትወጣ ጠባቂዋ ነው። ስትወጣ ከቤተ መቅደስ ስትወጣ መቋሚያ ጣሉባት ነው። ከዛ በኋላ መቋሚያውን ዘካርያስ አነሳ። ልትመልሳት ትፈልጋለህ ወይ? ዘካርያስ ዮሐንስ አባት ካህን አልነበረም? አይደለም፣ ጠባቂ ላዘጋጅላት ግድ ነው አለ። ዮሴፍ ነው ጠባቂ የሆነው። አረጋዊ ነው እኮ ዮሴፍ፣ እንደውም እኮ አረጋዊ ዮሴፍ ጠባቂዋ ሆነ ነው የሚለው። እጮኛዋ ነው የሆነው ዮሴፍ። ከዛ በኋላ እዛ ሄደ፣ መንፈስ ቅዱስ ጸልላት፣ ቃል ኪዳን ተቀበለች አይደለም? ከንግድ ቦታው ሲመለስ አርግዛለች። ደነገጠ፣ ሊሸሻት ፈለገ። አይ ተረጋጋ ብሎ ነው መልአኩ የሚነግረው። አንተ አይደለህም መንፈስ ቅዱስ ነው የጸለላት፣ መንፈስ ቅዱስ ነው የጠበቃት ብሎ ነው የነገረውና የተረጋጋው። ልክ እንደዛ ይሄ ልጅ የችን የ8 ዓመት ልጅ በ14 ዓመት ሆኖ ይጠብቃታል። እናት ትጠብቃለች አጠገቡ አስተኝታ። አባትና እናት እንኳን የልጁ አባትና እናት በሁለቱ መካከል ሊኖር የሚችል ይሄ ጾታዊ መፈላለግ ቢኖር እንዴት በገዛ ቤታቸው እንደሚደበቁ አስቢ።
ይሄም ልጅ ማየት የለበትም፣ እሷ ማየት የለባትም። ምን ሌላ ነገር ይዘው እንዲያስቡ፣ እንዳያድጉ፣ ልጁ እዛ ትኩረት ውስጥ እንዳይገባ። እቺ ልጅ እያደገች ትመጣለች። እናት ነች check የምታደርገው። ደረሰች እቺ ልጅ አሁን ለጋብቻ ደረሰች።
መድረሷ በምን እንደሚታወቅ?
መድረሷን የሴትነት አለ አይደለም፣ የክብር አበባ፣ የወር አበባ የሚያዩበት ዘመን ደረሰ። እናት አጠገብ ያለችው እናት ነች የምታየው። የእሷ እናት አይደለም ያየችላት፣ የልጁ እናት ነው ያየችው። ስለዚህ ኃላፊነት ወሰደች ማለት ነው። ያ የወር አበባ ካልመጣ በስተቀር ያቺ ልጅ አልደረሰችም፣ ለልጇ መዳር አትችልም። ስለዚህ ያንን አረጋገጠች፣ ኃላፊነት ወሰደች። እንኳን እንደዚህ ሊደፋፈሩ ነው ያላቻ ጋብቻ ውስጥ ሊገቡ ቀርቶ ከዛ በኋላ ልጅቷ እኮ ተመልሳ እናቷ ጋር ትሄዳለች። አዲስ ሰርግ እኮ ነው የሚደገሰው። አዲስ ሰርግ ይደገሳል። ልጁም አድጓል። እቺም 15 ዓመት አካባቢ ስትደርስ ልጁ እንግዲህ 21 ዓመት አካባቢ ደርሰዋል። ከፍተኛ ሆነ ዋናው ሰርግ ይደገሳል።
የተራራቀ እድሜም አይደለም፣ gap ኡም በጣም
የለም፣ እንደዛ አይደለም። ከፍተኛ ሰርግ ይደገሳል፣ ይጋባሉ። አሁን ይሄ ልጅ ምንድን ነው አብሮ ይዞ የሚያድገው? ልጅቷስ ይዛ የምታድገው ባሏንም ወንድሟንም እኮ ነው። እያደገች ስትሄድ እየለመደችው አይደለም የምትሄደው፣ አብሯት አይደለም የሚያድገው፣ ወንድሟም ጭምር እኮ ነው። አንድ ቤት አይደለም የሚያድጉት፣ ወንድሟም ጭምር ነው። እሱም አብረው አንድ ቤት አይደለም ሲጠብቃት አይደለም የቆየው፣ ወንድሟም ባሏም ጭምር ነው። ማን ነው እህቱም ሚስቱም ጭምር ነች ደግሞ እሷ። እና ይሄ ትዳር ሲፈታና ሲበተን አይተሽ ታውቂያለሽ? ገጥሞሽ ያውቃል?
አብረው አርጅተው በኢየሱስ።
ይሄ ነው በቃ። ይሄ የኢትዮጵያውያን ፍልስፍና ነው። የኢትዮጵያውያን የጋብቻ ፍልስፍና ነው እንጂ ያላቻ ጋብቻ ተብሎ ነገር ውጪዎች አምጥተው ሊዘፈዝፉት የፈለጉት ነገር።
ስለዚህ አሁን የገባኝ መጽሐፍ ቅዱስ ጋብቻ ክቡር ነው፣ አልጋውም ቅዱስ ነው ያለበት ምክንያት ሴቷም ሌላ ወንድ ስለማታውቅ ወንዱም ከሌላ ሴት ጋር ግንኙነት ስለሌለው ያ ቦታ ቅዱስ ነው ማለት ለምን የረከሰ ነገር የለውም።
አለቀ። የለውም። እሱም አንዲትም ሴት ሳያውቅ even if አሁን የከንፈር ወዳጅነት ደግሞ የቱ ጋር ይመጣል መሰለሽ? ልጅቷ ትሄዳለች፣ በቃ ለእሱ እንደታጨች ያውቃል። አድጋለች፣ ደርሳለች።
እርግጠኛ ናቸው።
እርግጠኞች ናቸው። ከንፈር ወዳጅ ከንፈር መንካት ብቻ ነው። የከንፈር ወዳጅ ነው ራሱ ቃሉ። ፍቅራቸውን ለመላመድ ተሸሽገው ሊሳሳሙ ይችላሉ። ሊነካት ግን አይችልም። ምክንያት ቢባል እቺን ልጅ ይሄ ልጅ ስለደረሰች ሳይጋቡ እነሱ ተደብቀው የሚያደርጉ ግንኙነት disvirgin ቢያደርጋት የልጁ እናት ነች ተጠያቂ። አልጠበቀቻትም ማለት ነው።
ይሄን የመሰለ ባህል ጥለን፣ ይሄን የመሰለ እሴት ጥለን በፈረንጆች ቆሻሻ ነገር ውስጥ ገብተን በመገኘታችን የኢትዮጵያ አምላክ ይቅር ይበለን።
አሜን። አየሽ፣ አየሽ፣ የልጁ እናት ነች ተጠያቂ።
እኔ ሌላ ምንም አይደለም።
በትክክል አልጠበቀችም። ለልጇ አሳልፋ ሰጥተዋለች ማለት ነው። ልክ እቺ ልጅ መድረስ ስትጀምር ዋናው ድግስ እንግዲህ ምክንያቱም አሁን ደረሰች ተብሎ ጥቅምት ላይ ሄድሽ ወደ ቤተሰቦች የሚቀጥለው ጥር፣ የሚቀጥለው ሚያዝያ ምናምን ይሆናል ሰርግሽ።
እስከ ጥር ድረስ።
በዛች መካከል ነው ከልጁ ጋር ይታወቃል እኮ ቤተሰብ ያውቃል፣ ይታወቃል።
የታወቀ ነው።
ከልጁ ጋር እንዲላመዱ የመሆኑ ነገር ሲያደርጉት ልጆቹ ተሸሽገው ያውቁታል። እንትንም ጫካም ይሁን ወንዝ ግን ቢነካት የእናቱን ኃላፊነት ነው ከላዩ ላይ ያራገፈው።
አሁን አሁን የቤተሰቡን ክብር
የቤተሰቡን ክብር ነው የጣለው። እናት በልጅን ልጄን በ8 ዓመቷ ታጭታ ወስዳ ገና ከፍ ብላ መድረስ ስትጀምር ለልጇ አሳልፋ ሰጠችብኝ የምትለው ያቺ አብራ የኖረች እንደ እህት የምትቆጠረዋ የእህት ሴት እናት ነች።
ስለዚህ በሁለቱ ቤተሰብ መካከል ራሱ ትልቅ ጸብ ነው የሚያመጣው አለ ወቅቱ የሚደረግ የግብረ ስጋ ግንኙነት።
መካካድም ጭምር እንጂ የኔን ልጅ ነው እኮ ለአንቺ ልጅ ምድረው ነው አይደለም? የኔ ልጅ አለ አንቺ ጋር የላኩት፣ አንቺ ጋር የተጠበቀችው፣ የአንቺ ባለቤት አለ አብሮ እየጠበቅልኝ ያለው። የኔ ልጅ እኮ ነው ያስደፈረው። እንዴት ነው ማልጣለው? እንዴት ነው ማልክደው? ያን ቤተሰብ መልሼስ ለልጄ ባል ይሆናል እንዴ አንቺ ልጅ?
ሊሆን አይችልም። ደፋሪ ነው እሱ።
ደፋሪ ነው። በቃ አለቀ። ስለዚህ ያ ነገር ከሄደ በኋላ፣ የከንፈር ወዳጅነት ካለቀ በኋላ በትክክለኛ ጫጉላ ቤት ገብተው የልጅቷ ክብር ተጠብቆ አሁን ያን ነገር ይኖራል ብሎ መጠበቁ አዎ ብዬ ደግሞ ማሰምርበት ይኖራል። Still ያ ቱባ የሆነ ባህል ያልተነካበት ቦታ አለ። መጠበቁ እስከ 9 ሰዓት እስከ 10 ሰዓት ይጠበቃል። ከዛ ነው ብር አምባር ሰበረሎ የሚመጣው። ያኔ ነው የአባት ክብር። የአባት ክብር ደግሞ ሲባል የትኛው መሰለሽ? ውሸት እንዳይመስልሽ። እኔ ልጅ አንቺ ጋር ነው የኖረችው።
ለአንቺ ጋር የተጠበቀችው። ከዛ በኋላ እዚህ ድሬ ትንብዬ ልክ ያለው አልዋረድም። እኔ ተጠያቂ አይደለሁም። ከ8 ዓመት ጊዜ ጀምሮ ሰጥቼሻለሁ።
ስለዚህ የልጅቷ
የኔ ልጅ ብር አምባር ባይገኝ እኔ ተጠያቂ አይደለሁም። ተጠያቂዋ ጠባቂዋ ነች። የወንዱ ቤተሰብ ነው ጠባቂው። ብር አምባሯን ጠባቂው የወንዱ ቤተሰብ ነው። ስለዚህ ብር አምባሯ መጣ። ትክክለኛውን እውነተኛ ብር አምባር መጠበቋን ማረጋግጠው ደግሞ እኔ ነኝ። በንጋታው ምስራች ይዞ ሲመጣ በትክክል ሳየው ተጠብቃለች። ልጅ አልሸወድም።
ከሌለ ግን ሌላ ጦርነት ይቀሰቀሳል።
ሌላ ጦርነት ነው የሚነሳው። ከዱኝ ነው፣ ከዱኝ ነው ምለው። በቃ ያንቺን ቤተሰብ የኔን ቤተሰብ ወስደው በልጃቸው አስደፍረው ከዱኝ ነው ምለው እንጂ ደፈራ የሚባል ነገር ኢትዮጵያ አታውቅም። ባህልም የላት፣ ወግም የላት። እንዲህ አይነትም ወግ እንዲህ አይነትም ባህል የላትም። ይሄ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ጫፍ ድረስ ያለ ወግና ባህሏ ነው። ወግና ባህሏን ከመጠበቅ አንጻር፣ ሴት ልጅን ከማክበር አንጻር ወደ ምስራቅ ምን ይደረግ ነበር? ጭራሽ እስከ መስፋት እኮ ይደረስ ነበር። ይሄን ያህል እኮ የሴት ልጅ ክብር የሚጠብቅ ሀገር ነው የኛ ሀገር።
በእርግጥ እኔ ምናልባት እድለኛ ነኝ፣ አላውቅም። በጣም እድለኛ ነኝ። ባሌ የሚሰጠኝን ለእኔ ያለውን ፍቅር፣ ለእኔ ያለውን ክብር፣ የእኛ ቤትን ትዳር ሳስብ እድለኛ ነኝ። እንደዚህ አይነት ምንም አይነት ችግር ያለበት አይነት ትዳር አይደለም ያለኝ። ግን እንደ ማህበረሰብ ደግሞ የመጨቆን፣ የመበደል፣ የመውደቅ፣ የመነሳት፣ የወንድ የበላይነት፣ የሴት የበታችነት ምናምን የሚሉትን ሀሳቦች ዋናውን የኢትዮጵያዊነትን culture ከመተው የመጣ መሆኑን እረዳለሁ። ባሌ እኔ ቤት ውስጥ እንግዳ እንኳን ወንድ ከመጣና ጥሩ ያልሆነ አስተያየት አይኑ ላይ ካየበት ያባርረዋል። እኔ ኢትዮጵያዊ ነኝ፣ ሚስቴ እንዲህ እንድታይብኝ አልፈልግም ይላል። እኔ ደግሞ ተጫዋች ነኝ፣ ቀልደኛ ነኝ፣ ተግባቢ ነኝ ምናምን እና ሁልጊዜ እንደውም ጸባችን ምንድን ነው? አጉል በር እንዳትከፍቺ፣ ሰው እንዳይሰናከልብሽ፣ ቀልድሽን ጨዋታሽን እያዩ ሰዎች የማይገባ አመለካከት ውስጥ እንዳይገቡ የሚል ሀሳብ አለው። እንደውም እኔ ምን እለዋለሁ፣ አንተ ደርግ ነገር እለዋለሁ። ለምን ለጋብቻና ለትዳር ያለው አመለካከት እንደ ማንኛውም አሁን ላይ እንዳለ ወጣት አይነት አይደለም እና እሱ መሆኑ ይመስለኛል ጥሩ እንዲኖረን፣ ጥሩ ትዳር እንዲኖረን ያደረገው። ፈሪሃ እግዚአብሔሩ እንዳለ ሆኖ specially ባህል ላይ ትኩረት እናደርጋለን። ስለ ኢትዮጵያ ባህል፣ ስለ ኢትዮጵያ specially በቃ ኢትዮጵያዊነት ላይ ትኩረት እናደርጋለን። አሁን clear እየሆነልኝ ያለው ነገር ሴቶቹ ወይም አሁን ያለው ማህበረሰብ ባህሉን በዚህ ያክል ባያርቀው ኖሮ በዚህ ያክልም አንረክስም ነበር። ይሄ አሁን የምናየው ነገር ጠቅላላ የአውሮፓውያኖቹ ገጽ ነው ማለት ነው ብዬ እንዳስቦኛለሁ። ሌላኛው ግን መጸጸት ጥሩ ነውና እኔ የተጸጸትኩት ምንድነው፣ Bible ን በዚህ ልክ ተረድቼው አላውቅም ነበር። Specially በዮሴፍና በማርያም መካከል የነበረው ግንኙነት ኢትዮጵያዊ ቅርጽ እንደነበረው ራሱ ኢትዮጵያዊነት ራሱ በዚህ ልክ ትዳር ላይ ክብር እንዳለው አልተረዳውም ነበር እና በዚህ ልክ እግዚአብሔርን ይቅርታ መጠየቅ እፈልጋለሁ። የምሬን ነው የምልህ። ለምን ትንሽ ጥያቄ ይፈጥርብኛል Bible ሁሌም እንደምናገረው የሆነ የሆነ የተነካካ ነገር ስላለው ይረብሸኛል። ግን ይሄን ያክል ደግሞ የሴትን ክብር ማስጠበቅ የሚችልበትን ርቀት፣ ወንዶች እንዴት ሴቶችን መጠበቅ እንዳለባቸው፣ ኃላፊነታቸው ምን እንደሆነ በዚህ ልኩ አልተረዳሁትም። ለምን መሰለህ? አሁን ገብቼ ጎግል አደርግ ነበር ሰሞኑን፣ በተለይ ትናንት አልተኛውም እና ለምን መርዝ የሆነ ሀሳብ ደግሞ የእኛን አመለካከት ለማስተላለፍ ብለን ረጭተን እንዳንወጣ የሚል ሀሳብ ስለነበረኝ ጎግል ብዙ አደረግኩና even ወንዶቹን ይከፋፍላቸዋል። ለምሳሌ ፈርዖን የሚሆነው ወንድ ፈርዖኑ ለመጀመሪያ ልጁ ለማሳለፍ ያ ሁለተኛው ፈርዖን ሆኖ የሚመጣው ሰው ወንድ መሆኑ ፈርዖን መሆን ይችላል የሚለውን evaluate ይደረግ ነበረ። ይሄ አልፋነቱ ይታይ ነበር። የተሻለ ወንድ ነው ወይ? የተሻለ ሳይሆን normally ብቁ ወንድ ነው ወይ? የእሱስ ሚስት ደግሞ የሴቶች አውራ ናት ወይ? Alpha ውን state ትይዛለች ወይ? የተሻለች አስተሳሰብ፣ የተሻለ አመለካከት አላት ወይ? በአመለካከት ብቻ ሳይሆን በብቃት ደረጃ። ቅድም አሁን ስለ ኢትዮጵያውያኖች ታሪክ ስትነግረኝ እኔ እንደውም ርቄ Bible ውስጥ ገብቼ ፈርዖኖቹ ጋር ሄድኩኝ ግብፅ እንጂ ኢትዮጵያ ከዚህ የተሻለ ደግሞ ማስረጃ አላት ብዬ፣ በእርግጥ የእኛ ታሪኮች እንዲጠፉ እንዳይገኙ የተደረገበት ርቀትም ስለኛ መረጃ እንዳናገኝ ያደርጋል። ግን ሴቶቹ በዚህ ልክ አልፋ የሆነ character እንደነበራቸው ስታውቅ እኔ የቱ ጋር ነኝ ያለሁት ትላለህ።
ከዛ በሰባት ደረጃ ነው የሚደረድራቸው። አሁን አብዛኛው እኔ sigma ወንድ ነኝ ይልሃል። በቃ የሆነ ኩራተኛ ነኝ ምናምን ምናምን። ወይም ደግሞ አልፋዎቹ እንደውም አልፋነታቸውን ሲያወሩ አታይም። ለምን? እነሱ ትኩረታቸው leadership ኣቸው ላይ ነው። የተሻለ ለሀገር ስለመስራት፣ ሀገርን ስለማስጠበቅ ትልልቅ ቦታ ነው። Mentality ያቸው ራሱ የሰፈር ውስጥ አይደለም። ደግሞ አንድ ሰባተኛ ላይ ታች ያወረደው ኑት ሲበለው ብቻ የሆነ እንደዚህ አይነት ስም ያላቸው ከሴት የባሱ ወንድን የሚያስንቅ character ያላቸው ደግሞ ወንዶችም ነበሩ። ስለዚህ አሁን እኛ ስለ ባል ስናወራ ባሌ ምን አይነት ወንድ ነው የሚለውን ማወቅ መቻል አለብን። ያልሆነውን ገጽ መጠበቅ አይጠበቅብንም። የኔ ባል አልፋ ከሆነ እንደ ኑቱ ቤት ውስጥ አብሮኝ እንዲኩነሰነስ ምናምን ጥፍሬን ስሰራ ቀለም እንዲያቀብለኝ መጠበቅ የለብኝም። በቃ character ኡ alpha ነው። የሚያስፈልገኝን ሁሉ ሊያሟላልኝ ይችላል። ግን warrior ነው። በቃ ለጦርነት የተዘጋጀ ነው። የሚያስበው ነገር ሁሉ ትልቅ ነገር ነው። መስዋዕትነት ነው ፕላኑ እንጂ ከኔ ጋር ቁጭ ብሎ የኔን ቀሚስ ለብሶ እኔን surprise አያደርገኝም። በቃ እኔን ከኔ ጋራ የሚያሳልፈው የተልከሰከሰ time የለውም። ስለዚህ እኔ ከሱ ጋር እኩል እሱ ያለበት ልዕልና ላይ የሚደርስ ሞራል ከሌለኝ ልረዳው አልችልም። ለዚህ ነው እንደዚህ አይነት የተገጫጨ ነገር የመጣው። አሁን ቅድም ስታስረዳኝ በባህላችን ውስጥ ይሄድ የነበረው ወንዱና ሴቷ የሚተዋወቁበት፣ የሚጠናኑበት ያ የእሷ ከ8 ዓመት እስከ 15 ዓመት ያለ ያን የሚያክል የጊዜ gap ባሏን የምትመስልበት ጊዜ ነው ማለት ነው። ባሏን character ኡን እያየች እሱን የምትመስልበት፣ ባልየው ሚስቱን የወደፊት፣ የአሁን ሳይሆን የወደፊት ሚስቱን እያየ ምን እንደሚያስደስታት የሚያውቅበት process ነው። ይሄንም በ6 ወርና በ5 ወር ማምጣት አይቻልም። በጋብቻ ትምህርት ማምጣት አይቻልም። ቤተክርስቲያንም የጋብቻ ትምህርት ብትሰጥ፣ ከተማ ላይም በሳይኮሎጂ ቢካሄድ ይሄንን የሚያክል ስክት ያለ የተስተካከለ ነገር ማምጣት አይቻልም። ለዚህ ይመስለኛል የድሮ ትዳር የበረከተው። ለዚህ ይመስለኛል የድሮ ባልና ሚስቶች እስኪሞቱ ድረስ የማይጣሉት፣ የማይፋቱት፣ ቢጣሉና ችግር እንኳን ቢኖር ሶስተኛ ወገን ሲገባ የማይታየው። ለምን? የወንድም ቦታ ላይ እሱ አለ፣ የአባት ቦታ ላይ እሱ አለ፣ የባል ቦታ ላይ እሱ አለ። ስለዚህ ቢከፋት ደረቱ ላይ ማልቀስ መብት አላት። እንደ ወንድም ልታለቅስ ትችላለች። በቃ እንደ ባል የባሉ part የባልነቱ part ቢጎዳት እንኳን አስረጅኝ ሲላት እንደ ወንድም ታስረዳዋለች። ለምን? የሆነ ጊዜ ነበራቸው አብረው የተጫወቱበት ልጅነታቸው ላይ። ስለዚህ መሸዋወድ አይችሉም እነኝህ ሰዎች፣ ሊሰራረቁ አይችሉም፣ ሊደባበቁ አይችሉም።
አይችሉም።
ስሜቷን ብትደብቀው እንኳን ልትደብቅ አትችልም። በቃ እነዚህ ሰዎች አንድ ገጽ ሆነዋል።
አይችሉም።
እነኝህን መነጠል ማለት ኢየሱስ የማይታሰብ ነገር።
ሁለተኛ ቅናት የሚባለው ነገር እንግዲህ የሴጣን ነው አይደል? ያን ነገር ልትጨምርበት አትችልም። ልጅ ሆና ያጌጠችበትን ጌጥ ያውቃል። ከፍ እያለች ስትመጣ እያጌጠች የመጣችበትን ያውቃል።
ልትዋሸው አትችልም።
ስትኮረዳ ስትደርስ እያጌጠችበት የመጣችበትን ነገር ያውቃል። ከዛ በኋላ ማጌጥ የምትፈልግበትን ነገር ያውቃል።
የሚያስፈልጋትን
ያውቃል። ስለዚህ ማቅረብ የሚገባውንም ሊያቀርብ ይችላል። ማቅረብ የማይገባውንም አያስፈልግም ካለችውም ሊተው ይችላል።